ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። የሐምሌ 5 2014 ዓ.ም ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን ተጀምሯል። እንደምን አድራችኋል?
በድጋሚ ጤና ይስጥልኝ፣ እንዴት አድራችኋል? የዛሬ ጤና ይስጥልኝ ኢትዮጵያን ፕሮግራም የምናስተናግዳችሁ መሀሌት ታደልና አንተነህ ደግፌ፣ ዳይሬክተራችን አማኒ ላስመላሽ፣ መላ ስቱዲዮ ባለሙያ ከኛ ጋር ናቸው። እናንተም በያላችሁበት ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። የተለያዩ ጉዳዮችን ይዘናል። እንግዶችን ጋብዘን ማብራሪያ የምንጠይቅበት ቢዝነስ አለ፣ የውጭ ጉዳይ አለ። ሳምንቱን በታሪኩ እንዳስሳለን። እንደዚሁ ማህበራዊ ትስስር ገጾች ምንድን ነው፣ ፊት ለፊት ያለው ገጽ ምን ይመስላል የሚለውንም እንቃኛለን። ሁሉም ሰዓታቸውን ጠብቀው ይስተናገዳሉ። ዋና ዋናዎችን ግን እናስተናግድ።
በኢትዮጵያ የቅድመ ሕክምና ወይም first aid እርዳታ አሰጣጥ እየዳበረ ባለመሆኑ በድንገተኛ አደጋ ሕክምና መስጫ ማዕከላት ለተጎጂዎች የሚሰጠውን ሕክምና ውስብስብና አስቸጋሪ አድርጎታል ተብሏል። ይህን የተመለከተ ጉዳይ ይኖረናል።
ሌላኛው ጉዳያችን በህንድ የአካባቢ ብክለትን ለመቀነስ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ምርቶችን መጠቀም የሚከለክል ሕግ ይፋ ተደርጓል። ይሄንም ደግሞ ከባህር ማዶ እንመለከተዋለን።
በዛሬው ዕለት የተፈጸመ ታሪክም መለስ ብለን እናስታውሳችኋለን ተመልካቾቻችን። በጃፓን ታሪክ ከፍተኛ የተባለው የሱናሚ አደጋ የተከሰተው በዛሬው ዕለት 1993 ነበር። ይህን ታሪክ መለስ ብለን እናስቃኛችኋለን።
የተለያዩ ርዕሰ ጉዳዮችን ይዘናል። እነዚህና ሌሎችን ጉዳዮችን ነው የምንዳስሰው። ደግሞ አሁን ክረምት አለ። ከትናንት ጀምሮ ጠንከር ያለ የክረምት አየር ሁኔታ አለ። ትራፊክ ሁኔታ ላይ ምን አይነት መጨናነቅስ ፈጥሯል የሚሉትን ነገሮች ደግሞ እዚህም እንግዳ ጋብዘን ባልደረባችንም ደግሞ አዲስ አበባ አንድ አካባቢ ላይ ሆና በስፋት የምንዳስሰው ጉዳይ ይሆናል። ለማንኛውም ሰዓታቸውን ጠብቀው ሁሉም ወደ እናንተ ይደርሳሉ። አሁን የሰዓቱን አጫጭር ዜናዎች አሚር ጌቱ ለስማን እዚህ ይገኛል። አሚር እንዴት ነህ?
እንደምን አደራችሁ? ሰላም ናችሁ?
ይመስገን
ሰላም ነን።
አለን አለን።
መቀጠል ይቻላል።
አመሰግናለሁ። እንደምን አደራችሁ ክቡራን ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። እየገጠሙ ያሉ ፈተናዎችን በጥበብ በማለፍ ክልላዊና ሀገራዊ ብልጽግናን ማረጋገጥ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳድሩ በክልሉ ሰሜን ሸዋ ዞን በባሶና ወራኖ ወረዳ አሻራችን ለትውልዳችን በሚል መሪ ሀሳብ እየተካሄደ ያለውን የአረንጓዴ አሻራ መርሃ ግብርን አስጀምረዋል። ርዕሰ መስተዳድሩ በስነ ስርዓቱ ላይ እንዳሉት ጸረ ሰላም ኃይሎች በንጹሐን ዜጎች ላይ ግድያና ጭፍጨፋ በመፈጸምና በክልሉም ሆነ እንደ ሀገር ቀውስ ለመፍጠር እየሰሩ መሆኑን አመልክተው የገጠሙንን ፈተናዎች በጥበብ በማለፍ ክልላዊና ሀገራዊ ብልጽግናን ማረጋገጥ ይገባል ብለዋል። ለዚህም መላው የክልሉ ሕዝብ አስፈላጊውን ትብብርና ድጋፍ እንዲያደርግም ጠይቀዋል። ወቅቱ አርሶ አደሩ የመኸር ሰብል የሚዘራበት መሆኑን ጠቅሰው አርሶ አደሩ ምርታማነትን ለማሳደግ የሚያስችሉ ቴክኖሎጂዎችንና አዳዲስ አሰራሮችን በመተግበር ላይ ማተኮር እንዳለበት ገልጸዋል። አርሶ አደሩ ያጋጠመውን ሰው ሰራሽ የአፈር ማዳበሪያ እጥረት እንደ መልካም አጋጣሚ በመጠቀም የተፈጥሮ ማዳበሪያ በማዘጋጀትና በመጠቀም ያሳየውን ተነሳሽነት በክረምቱ ማጠናክሮ እንዲቀጥል ጠይቀዋል። ዘርፈ ብዙ ጠቀሜታ ላለው የአረንጓዴ አሻራ መርሃ ግብር ትኩረት በማድረግ ችግኝ በመትከል፣ በመኮትኮትና በመንከባከብ የጽድቀት መጠኑን ማሳደግ ላይ በንቃት እንዲሳተፍ አሳስበዋል። ዘገባው የኢዜአ ነው። የብዙሃን ትራንስፖርትን ተደራሽ ለማድረግ በትኩረት እንደሚሰራ የትራንስፖርትና ሎጂስቲክስ ሚኒስቴር ዳግማዊት ሞገስ ገለጹ። ሚኒስትሯ ይህን ያሉት የኒትሮ ቢዝነስ ግሩፕ ያመረታቸውን 50 ልዩ የሀገር አቋራጭ አውቶቡሶችን ለፐብሊክ ትራንስፖርት አገልግሎት ባስረከበበት ወቅት ነው። ወይዘሮ ዳግማዊት የኒትሮ ቢዝነስ ግሩፕ ለትራንስፖርቱ ዘርፍ እያበረከተ ያለው አስተዋጽኦ የላቀ ነው ብለዋል። ርክክቡ የተፈጸመባቸው አውቶቡሶች ሀገር አቀፍ መስመር የሚያገለግሉ ሲሆን ዘመናዊ የቁጥጥር ቴክኖሎጂ የተገጠመላቸው ከመሆኑ ባሻገር ከተለመዱ አውቶቡሶች የተለያዩ ጥቅሞች ያሏቸው ናቸው። የኢትዮ ቢዝነስ ግሩፕ ዋና ስራ አስኪያጅ አምባሳደር ምስጋኑ አረጋ አውቶቡሶች ዓለም አቀፍ ደረጃቸውን እንዲጠብቁ ከመደረጉ በላይ በቀጣይ በኤሌክትሪክ የሚሰሩ መሰል አውቶቡሶች ለማምረት ዝግጅት መደረጉንም አንስተዋል። ዘገባው የሪፖርተራችን ቤቴሌም ጥላሁን ነው። በአሸባሪው ሸኔ ላይ በተወሰደው እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ በመሆኑ በኦሮሚያ ክልል ፖሊስ ኮሚሽን የምዕራብ ወለጋ ዞን ልዩ ኃይል ዋና አዛዥ ኮማንደር ነገራ ዱፌራ ገለጹ። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉንም ዋና አዛዡ አረጋግጠዋል።
አሸባሪው በደረሰበት ከባድ ምት በሽሽት ላይ እያለ በቶሌ ቀበሌ በንጹሐን ዜጎች ላይ ጭካኔ የታከለበት ጭፍጨፋ መፈጸሙን አስታውሰው በተወሰደበት እርምጃ ዘርፎ የወሰዳቸው ንብረቶች እየተመለሱ መሆኑን ገልጸዋል። የጸጥታ ኃይሉ የአካባቢው መልክዓ ምድርም ሆነ የአየር ንብረት ተጽዕኖ ሳይበግረው የሽብር ቡድኑን ለማጥፋት ሌት ተቀን እየተሰራ መሆኑን ኮማንደር ነገራ ዱፌራ ጠቅሰዋል። በመከላከያ ሰራዊትና በክልሉ የጸጥታ ኃይል የተቀናጀ እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ ስለመሆኑም ተናግረዋል። በመጨረሻም የውጭ ዜና። በፈረንጆቹ 2023 የዓለም የሕዝብ ቁጥር 8 ቢሊዮን እንደሚደርስ የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ባወጣው ዘገባ ህንድ በ2023 በምድር ላይ በህዝብ ብዛት ከቻይና ትበልጣለች ብለዋል። በፈረንጆቹ 2030 8.5 ቢሊዮን፣ በ2050 ደግሞ 9.7 ቢሊዮን እንደሚደርስ ተተንብየዋል። በማደግ ላይ ካሉ ሀገራት ዲሞክራቲክ ሪፐብሊክ ኮንጎ፣ ግብጽ፣ ኢትዮጵያ፣ ህንድ፣ ናይጄሪያ፣ ፓኪስታን፣ ፊሊፒንስ እና ታንዛኒያ የወሊድ መጠናቸው ስለሚጨምር በመጪዎቹ አስርት ዓመታት ከፍተኛ የህዝብ ቁጥር እንደሚኖራቸው የፍራንስ 24 ዘገባ ያመላክታል። ክቡራን ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ የአንድ ሰዓት አጫጭር ዘገባዎች በዚሁ ተጠናቀዋል። ልክ 2 ሰዓት ሲል ከኔ ጋር በድጋሚ እንገናኛለን። ስለተከታተላችሁኝ ከልብ አመሰግናለሁ። ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን አሚር።
መልካም ጊዜ።
አመሰግናለሁ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የፈጣሪውን ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው። ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን በዓላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደስን በመተሳሰብ፣ በመደጋገፍ፣ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮፕ ባንክ አልሁዳ እውነተኛ አጋሮ።
ማረፊያ ልዩ የሬዲዮ sitcom ድራማ በአሿለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስት ተጫኔ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርዕሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ sitcom ድራማ።
ማስተካከያ አደርጋለሁ።
ቀጥይ።
Class ካይንኳኳም ይጮሃል እንጂ።
እሸት በላሁኝ። አዬ አንተ ደግሞ አታንቋርብኝ። ከየት አምጥተህ ነው በዚህ ሰዓት እሸት የምትበላው?
ማረፊያ ዘወትር ቅዳሜ ረፋድ 5 ሰዓት ተኩል እንዲሁም በድጋሚ ሰኞ ምሽት 1 ሰዓት ተኩል በኤፍኤም አዲስ 97.1 ላይ ይቀርባል።
ማረፊያው ነው መንገድ የሚያመጣው ማረፊያ።
ተመልሰናል። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አጫጭር ጉዳዮችን ሰምተናል። ቀዳሚ የምናደርገው እንግዲህ የማህበራዊ ትስስር ገጾች በፊት ለፊት ገጻቸው ላይ ምን ጉዳዮችን አነሱ ነው። ከዛ በፊት ማህሌት ስለ ሞፋራህ አንድ ያየችው መረጃ አለ። ሞፋራህ
ታውቀዋለህ አይደል?
ያ እንግሊዛዊ ነው ሶማሊያዊ ነው እንትን ይላል።
ሞፋራህን የአራት የወርቅ ሜዳሊያዎች ባለቤት ነው፣ የኦሎምፒክ ብቻ ማለት ነው። እና ሞፋራህ የአዲስ መረጃ ይዞ ወጥቷል። ቢቢሲ እሱን የተመለከተ በህገወጥ የሰው ልጅ አዘዋዋሪዎች አማካኝነት እንግሊዝ መግባቱን ተናግሯል። ከዚህ ቀደም ሶማሊያዊ እንደሆነና ከቤተሰቦቹ ጋር ተሰዶ ወደ እንግሊዝ እንደገባ ነበረ ሲናገር የኖረው እድሜ ዘመኑን ሙሉ ማለት ነው። አሁን ግን አንዲት የማያውቃት ሴት በ8 ወይም በ9 ዓመቱ ይኖርበት ከነበረው ጅቡቲ ይዛው ወደ እንግሊዝ እንደገባችና በህገወጥ መንገድ እንግሊዝ መግባቱን ተናግሯልና በጣም አነጋጋሪ ዘገባ ነበረ። እጅግ በጣም እንግሊዝ በነበረበት ጊዜ ብዙ በደሎች ሲደርሱበት እንደነበረ፣ ትክክለኛ ስሙ ራሱ ሁሴን አብዲ ካህን ይባል እንደነበር፣ ሞፋራህ ብላ የሰየመችውም ያቺ ሴት እንደሆነች አዎ የሚገልጽ መረጃ ይዞ ወጥቷል።
ይቺ የወሰደችው
ቢቢሲ ሰፋ ያለ መረጃ ነው። Documentary ነው የሰራለት ሞፋራህን በተመለከተ። Sir ነው፣ Sir የሚል ማዕረግ ተሰጥቶታል።
ሰር የሚል በእንግሊዞች ትልቁ ማዕረግ ሰጥቶታል።
አዎ፣ ምክንያቱም ለእንግሊዝ እንደውም ታስታውስ እንደሆነ ብዙ ሜዳሊያዎችን ቀምቶናል በ5000 እና በ10,000
በጣም
በለንደን እና ሪዮ ዲ ጄኔሮ ኦሎምፒክ ላይ። እና ለእንግሊዞች በጣም የሚወደድ የሚከበር አትሌት ነው። ግን ደግሞ የሄደበት መንገድ ደግሞ ህገወጥ የነበረና
የ human trafficking የምንለው በእንግሊዝኛ ህገወጥ የሰዎች ዝውውር ላይ።
በዛ መንገድ እንደሄደ ተናግሮ ነበር። በአሳዛኝ መንገድ ነው። ብዙዎችም አዝነውለታል። ግን ደግሞ ህይወቱ ተቀይሮ ጥሩ ደረጃ ላይ ያለ፣ እንግሊዝንም ያሳወቀ፣ በጥሩ ያስነሳ ሰው ነበረ። ይህን የተመለከትኩት አንዴ።
መልካም። ሌሎች ጉዳዮችን ደግሞ እዚሁ ማስተዋል ነግረን እዚህ ትገኛለች። ጤና ይስጥልኝ ማስተዋል፣ እንዴት ነሽ?
ጤና ይስጥልኝ። እንደምን አደራሽ?
አለን።
ሰላም አድሬያለሁ።
የእኛን ጉዳይ ነገርን፣ ወደ አንቺ እንመጣ።
መልካም፣ እንግዲህ እኔም ወደ መጀመሪያ ርዕሰ ጉዳይ ከማለፌ በፊት ማምሻውን ትናንት ማምሻ የአዲስ አበባ ከተማ አስተዳደር ያወጣው መረጃ አለና የጋራ መኖሪያ ቤቶች ሐምሌ 1 ላይ ማውጣቱ ይታወሳል።
አዎ።
የዛኔ እንግዲህ በተለይ data ውን በዘመናዊ በማድረግ የዕጣ ማውጣቱን ስርዓት ታማኒ ለማድረግ ወደ መጀመሪያው ጉዳያችን ከማለፋችን በፊት ሌላኛው መረጃ ነው አሁን እያነሳው ያለሁት እና በዛ በወጣው data ማጭበርበር መከሰቱን ነው እንግዲህ የተነገረው። ከተማ አስተዳደሩ በ20/80 እና በ40/60 እጣ አወጣጦች ዙሪያ የ data መጭበርበር መከሰቱን ገልጿል ማለት ነው። ከዚህ ጋር በተያያዘ እንግዲህ በሙያው ላይ ያሉ የሚመለከታቸው ኃላፊዎችን በቁጥጥር ስር ማድረጉን ተናግሯል። ለህብረተሰቡም በቀጣይ መረጃ እንደሚሰጥና በትዕግስት እንዲጠብቅ መግለጹ ነው ብዙዎች የተነጋገሩበት ስላለ።
ሁለት የስራ ኃላፊዎች ናቸው አይደል? ሁለት የስራ ኃላፊዎች ናቸው ማታ የተያዙት።
ሁለት የስራ ኃላፊዎች በቁጥጥር ስር መዋላቸው ይፋ ሆኗል። እንግዲህ ከባንክ ሙሉ ክፍያ የከፈሉና ስማቸው ከባንክ የተላለፈው ሰዎች በትክክል ወደ data ው አልገቡም። ክፍያ ያልፈጸሙ ሁሉ በ data ው ሲመዘገብ ግን እንዳልተካተቱ ነው። በቀጣይ በሰፊው እንመለስበታለን። ወደ ጥቆማ ለመስጠት ያህል ነው መረጃውን ማለት ነው።
መልካም።
ወደ መጀመሪያ ርዕሴ ሳልፍ እንግዲህ ከኦንላይን ጋር በተያያዘ ብዙ የማጭበርበር ወንጀሎች እየተከሰቱ እንዳለ ይሄንንም በቅርቡ ይፋ እየተደረገ እንደሆነ ይታወቃል። ከዚህ ጋር በተያያዘ ታዲያ በዚህ በኦንላይን ዙሪያ መጭበርበር የደረሰባቸው ሰዎች እንዴት ጥቆማ ማድረግ ይችላሉ የሚለውን ለማጣራት የኢቢሲ ሳይበር ሚዲያ የፌዴራል ፖሊስን አናግሮ ነበር። ፌዴራል ፖሊስ በሰጠው ምላሽ ታዲያ 991 ወይም ደግሞ 987 ላይ ይህን በዚህ መልኩ ተጭበርብረናል የሚሉ ሰዎች ጥቆማ እንዲሰጡ ነው የተነገረው። ሌላው ደግሞ ጉዳዩንም የሚያውቁና ችግሩም የደረሰባቸው በአካል ደግሞ የፌዴራል ፖሊስ ኮሚሽን ዋና መስሪያ ቤት በአካል በመሄድ 7ኛ ፎቅ የኢንተለጀንስ ቢሮ በመቅረብ መረጃ መስጠት የሚችሉ መሆኑን ተናግሯል። እንግዲህ የፋይናንስ ደህንነት ጋር በመሆን ይህንን ስራ የመረመሩና እየፈተሹ እንደሚገኙ ነው። ህብረተሰቡም አሁንም ድረስ ጥንቃቄ እንዲያደርጉ በተለይ ደግሞ በተመሳሳይ የዲጂታል ማስታወቂያ ስራዎችን እንሰራለን በሚል አሁንም ድረስ መጭበርበር እየደረሰባቸው ስላሉ ህብረተሰቡ ጥንቃቄ እንዲያደርግ ለማሳሰብ ነው። እንግዲህ አሁን ክረምት እንደመሆኑ ወደ ቀጣዩ መረጃ ይሳልፍ።
እሺ።
ትንሽ ብርዱ በጣም ጠንከር እያለ ነው። ሐምሌም ገብቷል። በትናንትናው ዕለትም እንግዲህ አዲስ አበባ ከተማ ጭጋጋማ ሆና ነበር የዋለችው። ከዚህ ጋር በተያያዘ የቦሌ ዓለም አቀፍ አይሮፕላን ማረፊያ በትናንትናው ዕለት በአይሮፕላን ማረፊያው የሚነሱና ወደ አይሮፕላን ማረፊያው የሚያርፉ በረራዎች ለጊዜው ገደብ ተደርጎባቸው ነበር።
ትናንትና
ወደ ከሰዓት አካባቢ ወደ 9 ሰዓት 10 ሰዓት አካባቢ ነበር የአየር ሁኔታው ሲስተካከል መልሶ በረራ መጀመሩን አየር መንገዱ ያሳወቀው። ከዚህ ጋር በተያያዘ እንግዲህ በርካቶች የከተማዋን ገጽታ በተለያዩ ፎቶዎች ሲያጋሩ ነበረ፣ ምን ያህል ጭጋጋማ እንደነበረች ከተማዋ። እንግዲህ ከዚህ ጋር ተያይዞ አሁን ያው ወቅቱ ክረምት እንደመሆኑ አሽከርካሪዎችም ሁሉም ማህበረሰቡም ሊያደርግ የሚገባውን ጥንቃቄ እንዲያደርግም ነው እንግዲህ በርካቶች አስተያየት ሲሰጡበት የነበረው ጉዳይ።
አዎ።
በነገሮች ላይ ትናንትና የአየር መንገድ ጠዋት ላይ የነበሩትን በረራዎች በጣም አዘግይቶ ነበረ። አጋጣሚ አንዱ ተጠቃሚ የነበርኩት እኔ ነበርኩ። ትናንት ማታ ከኮምቦልቻ ለመግባት ለምሳሌ flight ኦችን ማሸጋሸግ ነበረበት እና ኢትዮጵያ አየር መንገድ ትናንት የሰራው ትልቅ favor አለ። ለምሳሌ የ local flight ኦች ላይ ሁለት ሶስት flight ኦችን ደርቦ እንደምንም አሸጋሽጎ ሰዎች ልክ ጉሙ ሲለቅ እንዳልሽው ከ9 ሰዓት በኋላ ወይም ከ8 ሰዓት በኋላ የነበሩትን flight ኦችን እያሸጋሸገ ለማምጣት በጣም ጥረት አድርጎ ነበርና እኔ አሁን ማታ 1 ሰዓት ተኩል ምናምን ነው ከኮምቦልቻ እዚህ የገባ ነውና እንዳልሽው ምንም የማይታይ በጣም ጥቅጥቅ ባለ moment ውስጥ ይዘውበት ተሳፋሪውን ይዘውት የመጡት ነገር ካለምንም ንቅናቄ ካለምንም ማደናገጥ እዚህ ያሳረፉበት መንገድ በጣም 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 appreciate የሚደረግና ህዝቡ በጣም completely አብዛኛው ህዝብ የተደሰተበት ነበረ። ባለው ነገር አቻችሎ ህዝቡን እንዳይስተጓጎል ጥረት ሲያደርግ ነበር የኢትዮጵያ አየር መንገድና በጣም ምስጋና ይገባዋል።
ልክ ነው። የኢትዮጵያ አየር መንገድ በተለይ እንደዚህ አይነት ችግሮች ሲከሰቱ የኮቪድንም ጊዜ ማንሳት እንችላለን። የተለያዩ መፍትሄዎችን በመውሰድ የካርጎ አገልግሎቶችን በመስጠት ጭምር ችግሮችን የሚያልፍበት መንገድ የሚያስመሰግነው ሆኖ ከዚህ ቀደምም ሲነሳ የነበረ ትልቅ የሀገራችን ኩራት የሆነ አየር መንገድ ነው። በአጋጣሚ በትናንትናው ዕለት እንግዲህ የተከሰተው ጭጋጋማ የአየር ሁኔታ በረራውን እንዳስተጓጎለው ለማንሳት ያህል ነው።
በጣም
ወደ ቀጣዩ መረጃ ይሳልፍ። በሶማሌ ሶማሊያውያን በጉንዳን ሱስ መጠመዳቸው አሳስቦኛል እያለ ነው የሀገሪቱ ፖሊስ። እንዴት የሚለውን ስንመለከት እንግዲህ በርካታ ሰዎች ይህንን ጉንዳን ታፒኖማ ሴሲሌ ይባላል በሳይንሳዊ አጠራሩ። ይህንን ጉንዳን እንግዲህ እንደ አደንዛዥ እጽ እየተጠቀሙበት እንደሆነ ደርሼበታለሁ ብሏል የሀገሪቱ ፖሊስ። እንግዲህ ይህንን ጉንዳን በተለይ በመቀቀል ይታጠኑታል። ጉንፋን ሲይዛቸው ሰዎች እንደሚታጠኑት እንደ ባህር ዛፍ ማለት ነው።
እንደ ባህር ዛፍ
በዛ በሚታጠኑበት ጊዜ አደንዛዥ እጽ የሚሰጠውን አይነት ስሜት ይሰጣቸዋል ነው የተባለው። እንግዲህ ከዚህ ጋር ምርመራ ያደረገው ፖሊስ በከተማዋም እንግዲህ በሀገሪቱ ያለው ጉንዳን መቀነሱን እና ከዚህ ጋር በተያያዘም በተለይ ወፎች አንዳንድ የወፍ ዝርያዎች ይሄንን ጉንዳን ይመገቡታል እና ከዚህ ጋር በተያያዘ እነዚህ በብዛት ይህንን ጉንዳን የተመገቡ ወፎች የስካር አይነት ስሜት ውስጥ እንደሚገቡ ከዚህ ቀደም በተከታታይ መረጃ ሲሰጥ ነበረ። እንግዲህ ይህንን ተረድተው ይሆናል ሰዎች ወደዚህ ተግባር የገቡት። ነገር ግን የሀገሪቱ ፖሊስ አሁን ላይ አደንዛዥ እጽ ናቸው ብሎ ከመደባቸው እጾች ውስጥ ይህንንም ጉንዳን መድቤዋለሁና ይህንን ሲጠቀም የተገኘ ቅጣት እንደሚጣልበት እገልጻለሁ ብሏል። በጣም አነጋጋሪ ከነበሩ ጉዳዮች መካከል አንዱ ነው። ያልታሰቡ ነገሮችን እንግዲህ ሰዎች ምን ያህል ርቀት ሄደው እንደሚጠቀሙበት ነው። ነገር ግን በአደገኝነቱ እያስጠነቀቀ ይገኛል። የሕክምና ባለሙያዎችም የጎንዮሽ ጉዳት እንዳለው እየተናገሩ ነው።
ጥሩ።
በጣም አስቂኝ። እሺ።
ወደ ሌላኛው መረጃ ይሳልፍ እንግዲህ አንድ የ105 ዓመት አዛውንት የቦልት አያት ወይም ቦልት በሚል ስያሜ የተጠሩ ይገኛሉ። በህንድ እንግዲህ በሳቸው የእድሜ ደረጃ በሚደረግ የሩጫ ውድድር ላይ ነው ተሳትፈው ሪከርድ መስበራቸው የተነገረው። እኚህ ሴት እንግዲህ ከአንድ ዓመት ቀደም ብሎ ነው ሩጫ የጀመሩት በነገራችን ላይ። ከዛ በኋላ ግን በተከታታይ ጊዜ የተለያዩ ሜዳሊያዎችን እያሸነፉ ይገኛሉ። እንግዲህ ቤተሰቦቻቸው ነገሩን በቀላሉ እንዲመለከቱት ቢነግሯቸውም እሳቸው ግን አይ ይህን ነገር በቅርቡ መተው አይሆንም ብለዋል። በአጋጣሚ የሩጫ ውድድር በነበረበት ወቅት እንዲመዘገቡ ከአንድ ዓመት በፊት ተጠይቀው ነው በዛ ውድድር ላይ ተሳተፉ። ከዛ በኋላ ግን ሩጫውን አላቆሙም። አንዳንዴም ተወዳዳሪ በሌለበት ሁኔታ ይወዳደራሉ። እንግዲህ እሳቸው እንደሚሉት በየቀኑ ጠዋትና ማታ ግማሽ ሊትር ወተት እንደሚጠጡ ለዚህም ጥንካሬ እንደሆናቸውና ጤንነታቸው አሁንም ድረስ ጥሩ እንደሆነ ነው የተነገረው። እንግዲህ የበርካቶችን ቀልብ ስበዋል ማለት ነው እኚህ እናት። ወደ ሌላኛው መጨረሻ የመረጃ ሳልፍ ወደ ፓኪስታን ነው የሚወስደን። እንግዲህ በፓኪስታን አንድ ትንሽዬ ፍየል ከአንድ ወር በፊት ነበር የተወለደው። እንግዲህ በዚህ በጆሮ ምክንያት በጣም የበርካታ ዓለም አቀፍ ሚዲያዎችን ቀልብ ስቧል።
54 ሴንቲሜትር።
54 ሴንቲሜትር ርዝመት አለው። እንግዲህ ከተወለደ ጀምሮ እያደገ እንደሆነ ነው የተነገረው። የዚህ የፍየሏ አርቢ ወይም አሳዳጊው እንደሚናገረው በሚንቀሳቀስበት ጊዜ ሲምባ የሚል ስያሜ አውጥቶለታል። ይህ ሲምባ በሚንቀሳቀስበት ጊዜ እየረገጠ ሁሉ ይቸገራል እና ወደ Guinness Book of Records እንዲመዘገብለት ማመልከቻ አስገብቶ ነበር።
በጣም ነው የሚያምረው ግን ፍየሉ።
ነገር ግን በዚህ ዘርፍ የለም ዝርዝሩ፣ ስለዚህ ወደፊት እናየዋለን ብለዋል። እንግዲህ ባለቤቱ መፍትሄ ለማበጀት ቀደም ብለን እንዳየነው ጆሮ አካባቢ ከረጢት ነገር አዘጋጅቶለት ጆሮውን ሰብስቦ እንዲይዝለት መፍትሄ አድርጓል። በሀገሪቱም ፌስቲቫል ላይ በቁንጅና ውድድር አሸናፊ ሆኖ ተሸልሟል።
እውነት ነው፣ ማሸነፍ አለበት።
ወደፊት ግን Guinness Book ላይ
ያምራል በጣም።
ፍየሉ
ምናልባት ይመዘገባል የሚል ተስፋ አለ።
አዎ
ግን የበርካቶችን ቀልብ ስቧል።
በጣም የዛሬዎቹ ደግሞ አስቂኝ ናቸው ያመጣሻቸው
አስገራሚ ናቸው።
በጣም በ clipper ካልተያዘ አሁን የጆሮ ነው።
መረጃዎች በብዛት።
እነዚህን ይመስላሉ እንግዲህ ለዛሬ ያስኳቸው መረጃዎች።
ማስሬ እናመሰግናለን።
እናመሰግናለን ማስተዋል። መልካም ቀን።
አመሰግናለሁ።
ቀጥለናል ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው የምትገኙት። አሁን ደግሞ በዛሬው ዕለት የተፈጸሙ ታሪኮችን መለስ ብለን የምናስታውሳችሁ ሰዓት ላይ ደርሰናል። የመጀመሪያው የነጻነት ታጋይና የኖቤል ተሸላሚዋ የአፍጋኒስታኗ ማላላ የሱፍ የተወለደችው በዛሬው ዕለት ሐምሌ 5 በፈረንጆቹ፣ በእኛ ደግሞ ሐምሌ 12 1997 ነበር። ይህ ታሪክ የተፈጸመው በዛሬው ዕለት ነው።
አው በጃፓን ታሪክ ደግሞ ከፍተኛ የተባለው የሱናሚ አደጋ የተከሰተው በዛሬው ዕለት 1993 ነበረ። ዕለቱን በታሪኩ በዚህ ጉዳይ ላይ ያተኩራል። ማህሪ አለሙን ያዘጋጀው እንከታተልና እንመለስ።
የሆካይዶ ናንሲ ኦኬ የመሬት መንቀጥቀጥ በጃፓን ታሪክ ከተከሰቱት ትልልቅ ሱናሚዎች ከፍተኛውን ጉዳት አስከትሏል። በጃፓን የመሬት መንቀጥቀጡ በምዕራቡ የሆካይዶ የባህር ዳርቻና በጃፓን ባህር ውስጥ የምትገኘው ትንሿ የባህር ዳርቻ አኩሽሪ ደሴት በመናጥ ከፍተኛ ሱናሚ ፈጠረ። ከ2 እስከ 5 ደቂቃ ውስጥ እጅግ ግዙፍ ማዕበል የአክሽሪ የባህር ዳርቻና የሆካይዶን ማዕከላዊ የባህር ጠረፍ ዋጠ። የሱናሚው ድንገተኛ ክስተትና ከፍተኛ ኃይሉ ሲታይ በጣም ብዙ ሰው አለመሞቱ ግርምትን ፈጥሯል። ሆኖም ግን በወቅቱ 185 ሰዎች መሞታቸው የተረጋገጠ ሲሆን 600 ሚሊዮን ዶላር የሚገመት የንብረት ውድመትም አስከትሏል። በዩኤስ ጃፓን የትብብር ፕሮግራም በተፈጥሮ ሀብት ስር የሚገኙት ሶስት የአሜሪካ ሳይንቲስቶች የጃፓንን ሳይንቲስቶች በመቀላቀል ስለ ሱናሚው መነሻ ጥናት አካሂደዋል። በመስክ የዳሰሳ ጥናታቸው ውስጥ ታዲያ የሱናሚው ፍጥነት ከፍተኛ መሆኑ ነው የታየው። በሱናሚው ምክንያት በባህር ዳርቻ የተለያዩ ፍርስራሽ፣ ጉዳት የደረሰባቸው እጽዋቶች እንዲሁም የተደረመሱ ሕንፃዎች ተስተውለዋል። እንደ አካባቢው ሰዎች ገለጻ ከሆነ ታዲያ በወቅቱ የነበረው ሱናሚ ከሰሜን ምስራቅ የመጣ እንደነበርና በከተማዋ ከ3 እስከ 7 ሜትር ጎርፍ ማስከተሉ ተገልጿል። ይህም በአካባቢው የነበሩ ቤቶችን ሙሉ በሙሉ አጥለቅልቋል። ይህ አደጋ የደረሰው ታዲያ ልክ በዛሬዋ ዕለት ሐምሌ 5 በፈረንጆች ሐምሌ 12 1993 ነበር።
ተመልሰናል። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። የዚህ የሱናሚ አደጋ ጃፓን በጣም ይደጋግማታል። በአሁኑ ብቻ ነው ያልሰማነው።
አዎ
ምናልባት ባለፈው ሳምንት የሰማነው አሳዛኝ ነገር የቀድሞውን ጠቅላይ ሚኒስትር ሺንዞ አቤን በማይሆን እጅግ አሳዛኝ በሆነ መልኩ ማጣቷ ነው።
አዎ፣ ድንገተኛ በሆነ መንገድ።
በጣም በጣም በሚያሳዝን መልኩ። ለማንኛውም አሁን ሰዓቱ የስፖርት ነው። የሀገር ውስጥና የውጭ ስፖርታዊ ጉዳዮችን በአጫጭር እንመለከታለን። ሰለሞን አባቡዝ ይገኛል። እንዴት ነህ? ጤና ይስጥልኝ።
እንደምን አደራችሁ አንተነህና ማለት
እንደምን አድረሃል?
ደህና ይመስገን።
እግዚአብሔር ይመስገን አለ።
መልእክት ተከታትለን እንመለስና እንገናኛለን።
መልካም።
መልካም ተመልሰናል። አንተነህና ማሌ ስፖርታዊ ጉዳዮቻችን በቀጣይ እናነሳለን። አስቀድመን የኢትዮጵያ ሴቶች ፕሪሚየር ሊግ 21ኛ ሳምንቱን ማስተናገድ ጀምሯል። ትናንት የተከናወኑ ጨዋታዎች እንመልከት። መሪው ኢትዮጵያ ንግድ ባንክ ቦሌ ክፍለ ከተማን 2-0 በውጤት ማሸነፍ ችሏል። ኢትዮ ኤሌክትሪክ ሁለተኛ ደረጃ ላይ የሚገኝ ቡድን ነው። መከላከያን 2-1 አሸንፏል። ሐዋሳ ከተማ በተመሳሳይ ሶስተኛ ደረጃ የተቀመጠው ቡድን አዲስ አበባ ከተማን ማሸነፍ የቻለበት የትናንት ውጤት ነው። ባህር ዳር ከተማና አቃቂ ቃሊቲ ክፍለ ከተማ ያደረጉት ጨዋታ በባህር ዳር ከተማ 2-1 አሸናፊነት ተጠናቋል። አቃቂ ቃሊቲ ክፍለ ከተማ ከሴቶች ፕሪሚየር ሊግ ወርዶ ወደ ሁለተኛው ዲቪዚዮን መውረዱን ትናንትና አረጋግጧል። ቅዱስ ጊዮርጊስ አዳማ ከተማን 2-1 ያሸነፈበትም የትናንት ውጤት ነው። የአርባ ምንጭ ከተማና የጌዲዮ ዲላ ጨዋታ ደግሞ ያለግብ አቻ ውጤት ተጠናቋል። ንግድ ባንክ 54 ነጥቦችን ይዞ የኢትዮጵያ ሴቶች ፕሪሚየር ሊግን እየመራ የሚገኝ ቡድን ነው። ለዋንጫም የተሻለ እድል ያለው ቡድን ነው። ኢትዮ ኤሌክትሪክ በ43 እንዲሁም ሐዋሳ ከተማ በ41 ተከታዩን ደረጃ ይዘዋል። በኢትዮጵያ ሴቶች ፕሪሚየር ሊግ ሎዛ አበራ 31 ጎሎችን አስቆጥራ እንግዲህ የከፍተኛ ግብ አግቢነቱን እየመራች ትገኛለች። በጣም የተጋነነ ልዩነት ነው ያለው። ሁለተኛ ደረጃ ላይ ካለችው ከሲናፉ አቁማ ጋር የ16 ጎሎች ልዩነት ነው ያላት። ስለዚህ በብቸኝነት ከፍተኛ ግብ አግቢነቱን ይዛ ማጠናቋ ከወዲሁ የተረጋገጠ ሊመስል ይችላል። የሌላኛው ሁለተኛውን ጉዳይ እንመልከት። የሀገር ውስጥ የተጫዋቾች የዝውውር እንግዲህ ባሳለፍነው ሳምንት ጅማሮን ካደረገ በኋላ የተለያዩ ክለቦች ከወዲሁ ወሳኝ የተባሉ ዝውውሮችን እንግዲህ እየፈጸሙ ነው የሚገኙት። ተጠናቀዋል ብለው ክለቦቹ ያረጋገጧቸው ዝውውሮችን እንመለከታለን። እንግዲህ ኢትዮጵያ ቡና የሐዋሳ ከነማውን ወጣቱን አጥቂ መስፍን ታፈሰን ማስፈረሙን ይፋ አድርጓል። ትናንትና በነበረው የዝውውር መረጃ ላይ እንግዲህ መስፍን ከሐዋሳ ከነማ ታዳጊ ቡድን ጀምሮ እስከ ብሔራዊ ቡድን በሚገርም አቅም ነው ራሱን እያሳደገ የመጣ ተጫዋች ነውና ኢትዮጵያ ቡና ምናልባት አቡበከርን ካጣ በኋላ በፊት መስመሩ ላይ ትክክለኛ ተኪ ይጠብቅ ነበር ማስፈረምና በትክክልም በሚቀጥሉት ዓመታት የኢትዮጵያ ቡና ሁነኛ የፊት መስመር ተጫዋች ይሆናል ተብሎ ነው የሚጠበቀው መስፍን። የሊጉ ሻምፒዮን ቅዱስ ጊዮርጊስም የግራ መስመር ተከላካዩ ረመዳን ዩሱፍን ከወልቂጤ ከተማ ማስፈረሙን አረጋግጧል። በምስሉ ላይ ከፕሬዚዳንቱ አብነት ገብረ መስቀል ጋር ሆኖ ፎቶ እንደተነሳ ስንመለከት ነበር ከዝውውሩ በኋላ። ሌላኛው ትልቁ የተባለው ዝውውር በአሰልጣኝ አብርሃም መብራቱ የሚመራው ባህር ዳር ከተማ ሌላኛውን ጠንካራውን ተከላካይ ያሬድ ባየን እንግዲህ ከፋሲል ከተማ ማስፈረሙን ትናንትና አረጋግጧል። ያሬድ ባየ በቅርብ ዓመታት በኢትዮጵያ ፕሪሚየር ሊግና በብሔራዊ ቡድን ካየናቸው በጣም አስገራሚ ተከላካዮች መካከል አንደኛው ነውና ባህር ዳርን መቀላቀል ችሏል። በአመቱ ደግሞ ወሳኝ እንቅስቃሴ የነበራቸው ወጣት ተጫዋቾችን እያጣ ነው የሚገኘው አሁን ላይ ሐዋሳ ከነማና ትናንት ሁለት ዝውውሮችን ፈጽሟል። ኢዮብ አለማየሁ ከጅማ አባጅፋር ሐዋሳ ከተማን መቀላቀሉ ተረጋግጧል። ከዛ ባሻገር በረከት ሳሙኤልም ከሰበታ ከተማ ወደ ሐዋሳ ከተማ ማቅናቱ ተረጋግጧል። እነዚህ እንግዲህ ክለቦቹ ተጠናቀዋል ብለው ይፋ ያደረጓቸው ዝውውሮች ናቸው። በሚቀጥሉት ቀናት ሌሎች ትላልቅ ዝውውሮችን እንሰማለን ተብሎ ይጠበቃል። ወደ አትሌቲክሱ ዜና እናምራ። ምናልባት በቀጣይ ሳምንታት ትልቁ የስፖርት ዜና ይሆናል ተብሎ የሚጠበቀው የዓለም አትሌቲክስ ሻምፒዮና ነው። ከ2 ቀናት በኋላ የኦሬገኑ የዓለም አትሌቲክስ ሻምፒዮና በአሜሪካ ጅማሮን ያደርጋል። የደቡብ ፖሊስ አትሌቲክስ ቡድን ለዓለም አትሌቲክስ ሻምፒዮና ሀገራቸውን እንዲወክሉት የተመረጡ እንግዲህ አራት አትሌቶችን ትናንትና ሽኝት አድርጎላቸዋል። ክለቡ ነው እንግዲህ እነዚህን አትሌቶች ያስመረጠው። ሰለሞን ባረጋ በ10,000ና 5,000 ሜትር፣ ሂሩት መሻ በሴቶች 800 እና 1500 ሜትር፣ ታደሰ ወርቁ በ10,000 ሜትርና ጥላሁን ኃይሌ በ5,000 ሜትር በዓለም ሻምፒዮና ላይ ኢትዮጵያን ለመወከል ከደቡብ ፖሊስ አትሌቲክስ ቡድን ምርጫ ተደርጎላቸዋል። ትናንት የደቡብ ክልል ፖሊስ ኮሚሽን ከፍተኛ አመራሮች አዲስ አበባ ተገኝተው ለተመረጡት አትሌቶች እንግዲህ መልካም ምኞታቸውን ገልጸዋልና የክልሉ ፖሊስ ኮሚሽን ኮሚሽነር አቶ አለማየሁ ማሞ፣ ረዳት ኮሚሽነሩ አቶ እንዳለ አበራና የስፖርት ክለቡ ስራ አስኪያጅ አቶ ግርማ ዳባ በዕለቱ በነበራቸው ንግግር አትሌቲክስ ቡድኑ ከዚህ ቀደም በእግር ኳሱም በአትሌቲክሱም ጠንካራ ስፖርተኞችን ማፍራት እንደቻለ ከዚህ በኋላም እንደሚቀጥል ጭምር ሀሳባቸውን አንስተው ግን በዓለም ሻምፒዮና ውጤታማ ለሚሆኑ አትሌቶች በጣም ልዩ የሆነ ሽልማት እንደሚጠብቃቸውም ጭምር ትናንትና ቃል ገብተዋል ማለት ነው። ተሳታፊ አትሌቶችም ሰለሞን ባረጋን ጨምሮ ትልቅ አደራ እንዳለባቸው በመግለጽ የተሻለ ውጤት ይዘው እንደሚመለሱ።
የት ነው የሚካሄደው?
በአሜሪካ ኦሪገን ነው የሚካሄደው።
አሜሪካ ኦሪገን።
ለመጀመሪያ ጊዜ ነው በነገራችን ላይ አሜሪካ ይህን ውድድር የምታስተናግደው፣ 18ኛው ነው ውድድሩ። በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እንለፍና የአውሮፓ የሴቶች የዋንጫ እንመልከት። 13ኛ ውድድር በእንግሊዝ አስተናጋጅነት ነው እየተከናወነ የሚገኘውና የምድብ ሁለተኛ ጨዋታዎች ትናንትና ተከናውነዋል። ያልተጠበቁ ውጤቶች ተመዝግበዋል። አስተናጋጇ እንግሊዝ ኖርዌይን 8-0 በሆነ ሰፊ ውጤት ማሸነፍ ችላለች። ምናልባት አስቀድሞ ከጨዋታው አስቀድሞ ግምቱ ወደ ኖርዌይ ሊያደላ ይችላል። ምክንያቱም ለሁለት ጊዜያት ያክል ኖርዌይ የአውሮፓ የሴቶች ዋንጫን ማሸነፍ ችላ ነበርና ትናንት ግን ለእንግሊዝ ሚዲያዎች ዓመት በዓል ይመስላል። በጣም በስፋት ነው በሜዳቸው ስለሆነ ሲጽፉት የነበረውና ሚድ የተባለው ተጫዋች ሶስት ጎሎችን በማስቆጠር ትናንት ሃትሪክ ሰርታለች።
በሜዳቸው።
ዋይት፣ ስታንዌይ፣ ሄፕ እና ሩሴል ተጨማሪ ጎሎችን ለእንግሊዝ ያስቆጠሩ ተጫዋቾች ናቸው። እንግዲህ ወደ ሩብ ፍጻሜው አልፋለች። በዚህ ውጤት እንግሊዝ ራሷ እያስተናገደችው ባለው የአውሮፓ ዋንጫ በአውሮፓ ዋንጫ ታሪክም ትልቁ የእንግሊዝ ውጤት ሆኖ ተመዝግቧል። በወንድም በሴትም።
በወንድ ባይሳካላት በሴቶች።
በወንድ ባይሳካ በእርግጥ በአውሮፓ ዋንጫው ባለፈው የፍጻሜ ተፋላሚ እንደነበር እናስታውሳለን የእንግሊዝ ብሔራዊ ቡድንና ግን በሴቶቹ ትናንትና ትልቁን ውጤት አስመዝግቧል።
የቅርብ ጊዜ።
ኦስትሪያ ሰሜን አየርላንድን 2-0 በሆነ ውጤት ማሸነፍ ችላለች። ዛሬ ከምድብ 2 ዴንማርክ ከፊንላንድ እና ጀርመን ከስፔን የሚያደርጓቸው ጨዋታዎች የሚጠበቁ ናቸው። ሌላኛውን መረጃ እንመልከት። የቀድሞ ስኬታማው የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን ተጫዋቹ ዋይን ሩኒ ወደ አሜሪካ ሜጀር ሊግ ሶከር በማቅናት የዲሲ ዩናይትድ አዲሱ አሰልጣኝ ሆኖ እንግዲህ ተሹሟል። ከቅጣት ጋር በተያያዘ ደርቢ ካውንቲን ከሻምፒዮንሺፑ እንግዲህ ወደ እንግሊዙ ከወረደ በኋላ ባሳለፍነው ወር ነው ከአሰልጣኝነቱ ራሱን ማንሳቱ የሚታወሰውና ያው ከደርቢ ካውንቲ አስቀድሞ ግን አሁን አሰልጣኝ ወደሆነበት ዲሲ በተጫዋችነት አምርቶ ነበር። የ18 ወራት ቆይታ እንዳደረገ የምናስታውሰው ነው። ዲሲ ዩናይትድ ከሚያዝያ ወር ጀምሮ በምክትል አሰልጣኝ እየተመራ ነው የሚገኘው። እንግዲህ አሁን በሜጀር ሊግ ሶከር በኢስተርን ኮንፈረንስ ሁለተኛ ደረጃ ላይ ይገኛልና ምናልባት በዚህ ደረጃ ላይ ካለበት አውጥቶ ወደ ሻምፒዮንነት እንዲጓዝ ማድረግ ይጠበቅበታል። ሌላኛው መረጃ እንመልከት። ያው በቅርቡ ራሱን ከፕሮፌሽናል ተጫዋችነት አግሏል። የ30 ዓመቱ እንግሊዛዊ ጃክ ዊልሼር እና ከ18 ዓመት በታች የአርሰናል ቡድን አሰልጣኝ ሆኖ መሾሙ ትናንትና ይፋ ሆኗል። ክለቡም በድረገጹ ላይ ይዞት ወጥቷል ይህንን መረጃ። ለማንኛውም ጃክ ዊልሼር የዚሁ የአርሰናል አካዳሚ ፍሬ መሆኑ የሚታወስ ነው። ያው ምስሉ ላይ የምንመለከተው አስቀድሞ ያነሳነውን የዋይን ሩኒን መረጃ ነው ወደ ዲሲ ዩናይትድ ማቅናቱንና ተከታዩ መረጃ ነው ወደ ተመልካቾቻችን እያደረስን የምንገኘው። በአርሰናል ዋናው ቡድን ለ10 ዓመታት ያክል መጫወት ችሏል። በነገራችን ላይ ጃክ ዊልሼር እና ሁሌም ትልቅ ፍቅር አለኝ ለአርሰናል የሚል ሀሳቡን ሰጥቷል። በዚህ የአሰልጣኝነት ሚናውም ወጣት ተጫዋቾችን ለማፍራት እንደሚጥር ተናግሯል። ጃክ ዊልሼር
በትንሽ እድሜው ነው አይደል ያቆመው?
በ30 ዓመት እድሜው
በ30 በጣም ለእግር ኳስ ተጫዋች ብዙ።
ብዙ የተወራለት ተጫዋች ነበር። ያው ብዙ ጊዜ የእንግሊዝ ሚዲያዎች ስለ ወጣት ተጫዋች ብዙ ያወራሉ፣ ግን የመጥፋት እድላቸውን በዛው ልክ ነው የሚሆነው።
አዎ
እነ ፊሊፕስን እነ ሌነንን ከዚህ በፊት እናስታውሳቸዋለን። ለማንኛውም ወደ መጨረሻው መረጃችን እንለፍ። የክርስቲያኖ ሮናልዶን ጉዳይ ነው የምናነሳው። ትናንትና የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ፣ አዲሱ ሆላንዳዊ አሰልጣኝ፣ ሀሳባቸውን ሰጥተዋል ከክርስቲያኖ ሮናልዶ ጋር በተያያዘና በእርግጥ አሁን ላይ ከማንቸስተር ዩናይትድ ጋር ልምምድ እያደረገ አይደለም የሚገኘው ክርስቲያኖ ሮናልዶ። በቤተሰብና በግል ጉዳይ ምክንያት በቅድመ ውድድር በታይላንድ ልምምድ እያደረገ ከሚገኘው ማንቸስተር ዩናይትድ ጋር አልተቀላቀለም እና ፍላጎት የለውም በማንቸስተር ዩናይትድ የመቀጠል። ይህም በይፋ ራሱ ተጫዋቹ መናገሩ የሚታወስ ነውና ግን ትናንትና አሰልጣኙ የእቅዳችን አካል ነው፣ ሮናልዶ ከኛ ጋር ይቆያል፣ በግል ጉዳይ ነው ክለቡን ያልተቀላቀለው የሚል ሀሳባቸውን ሰጥተዋል።
ተናግሮታል።
እና ዛሬ ማንቸስተር ዩናይትድ በታይላንድ ባንኮክ ከሊቨርፑል ጋር ጨዋታውን ያከናውናል። በማንቸስተር ዩናይትድ ስብስብ ውስጥ ሮናልዶን የማንመለከተው ይሆናል። ሌሎች ክለቦች ፍላጎት አላቸው። በአውሮፓ ሻምፒዮንስ ሊግ የመጫወት ፍላጎት አለው። ያው ማንቸስተር ዩናይትድ ዘንድሮ በዩሮፓ ሊግ ላይ ነው የሚካፈለውና
ምክንያቱም እሱ ነው አይደል ለመልቀቅ። እንዲያውም አንድ ቀልድ ሰምቼ ነበረ፣ ፖርቱጋል በዓለም ዋንጫ ባትሳተፍ ሮናልዶ ሀገር ልቀይር ይላል የሚል ቀልድ ተቀልዶበታል።
አስገራሚ።
Okay።
ቻምፒየንስ ሊግ ስለማይሳተፍ ነው ዩናይትድ ልውጣ ያለው የሚል ነገር።
አዎ፣ ይሄ የተወራው እንግዲህ በጣም ትልቅ ፍቅር አለው ለሻምፒዮንስ ሊግ።
በጣም።
የአውሮፓ ሻምፒዮንስ ሊግ ከፍተኛው ጎል አስቆጣሪ መሆኑ ይታወሳል። ሁሌም ሻምፒዮንስ ሊግ በቀረበ ሰዓት በሙሉ ስለዚህ ዋንጫ ክብር በጣም አግኖ ነው የሚያወራው። ለማንኛውም በቀጣይ ያው ቼልሲ አንደኛው ፈላጊ ነው፣ ወደ ናፖሊ ሊያቀና ይችላል የሚሉ መረጃዎች አሉ። ባየር ሙኒክ ምናልባት አሁን ላይ ቢቀዛቀዝም የሮናልዶ ፈላጊ ነውና እነዚህ የአውሮፓ ሻምፒዮንስ ተሳታፊ ክለቦች ናቸውና ስለዚህ ከማንቸስተር ዩናይትድ ባለፈ ምናልባት ማይቆይ ከሆነ በእነዚህ ክለቦች ልንመለከተው እንችላለን። አንተነህና መሀሌት ለጤና ይስጥልን ያስኳቸው ስፖርታዊ ጉዳዮች ይህን ይመስላሉ። ግን የስፖርት ዘገባዎቻችን ስፖንሰር ህብረት ባንክ ነው። የእሱን መልእክት በቀጣይነት የምንመለከት ይሆናል።
እናመሰግናለን።
ሰለሞን በጣም እናመሰግናለን።
አመሰግናለሁ።
ሁሌም ቀናችንን ስንጀምር በንጹሕ ልቦናና በኸይር ሐሳብ ሲሆን ውሏችን የተባረከ ይሆናል። ማኅበራዊ ትስስርና ወንድማማችነት በነቢያችን ሰለላሁ ዐለይሂ ወሰለም የታዘዙ መልካም ተግባራት ናቸው። ኢድ አል አድሃ አረፋ የአላህ መልካም ውዴታ የሚገለጥበት፣ ለአላህ ብቻ ብለው ምዕመናን ሐጅ የሚያደርጉበትና በረካ የሚያገኙበት በዓል ነው። አረፋ ታላቅ የደስታ፣ የህብረትና ያለው ለሌለው የሚያካፍልበት በዓል ነው።
በምንም ሁኔታ ውስጥ ብንሆን በጎውን እንዳቅማችን ከማድረግ ምንም አያግደንም። ለሰዎች የተደረገ ኸይር ሥራ በአላህ ዘንድ ተወዳጅና ትልቅ አጅር አለው። ህብረት ባንክ ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ እያለ ህብር ሐቅ የተሰኘውን ከወለድ ነፃ የባንክ አገልግሎታችንን እንድትጠቀሙ ይጋብዛል። ህብረት ባንክ፣ በህብረት እንደግ። ኢድ ሙባረክ።
ተመልሰናል። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። ዛሬ እንግዲህ አንድ እንግዳ ጋብዘን ከምንወያይባቸው ወይም ደግሞ በስፋት ከምናነሳቸው ዋነኛ ጉዳዮች አንዱ የዚህ የትራፊክ ጉዳይና ክረምት ጋር የተያያዘ ጉዳይ ይሆናል ማለት ነው። የዛሬው ትራፊክ ጉዳያችን የተሽከርካሪዎች ብቃትና ክረምት ላይ ያተኮረ ነው የሚሆነው በዋነኛነት።
አዎ፣ ክረምት እየተጠናከረ በመጣ ቁጥር እንግዲህ በርከት የሚሉ የትራፊክ አደጋዎች ይመዘገባሉ። ከዚህ ከበጋው ወቅት በተለየ ብዙ ምክንያቶች አሉ።
በጣም
ለዚህ አንደኛው የመንገዶቹ አለመመቸት፣ የትራፊክ መጨናነቅ መከሰቱ፣ ሌሎችም ደግሞ ከመኪኖች አካላዊ ብቃት ጋር በተገናኘ የተሽከርካሪዎች ብቃት ጋር በተገናኘ የሚከሰቱ መረጃ አደጋዎች እንዳሉ ይታወቃል።
የተሽከርካሪዎች ብቃት ላይ በጣም አደጋዎች ይኖራሉ።
እንግዲህ በዚህ ጉዳይ ላይ እንግዳ ጋብዘን በስፋት እንነጋገርበታለን ተመልካቾቻችን። አስቀድመን ግን ባልደረባችን ኤልሻዳይ ወንድማገኝ በአዲስ አበባ አንድ አካባቢ ተገኝታ፣ መስቀል አደባባይ ነች ኦሎምፒያ የሚል ነገር ነበር።
መስቀል አደባባይ አካባቢ ነው ያለችው።
እሺ፣ እዛው አካባቢ ሆና ያለውን ነገር ተመልክታ የምትለንን እንሰማለን።
እሺ፣ እዛ አካባቢ ኤልሻዳይ ጤና ይስጥልኝ፣ እንዴት አድረሻል? እንግዲህ ዛሬ አጠቃላይ አሁን አንቺ ባለሽበት አካባቢ ላይ እየታዘብሽውን እያየሽ ያለሽውን ነገር እጅሽ ላይ ያሉትን መረጃዎች መጀመሪያ ንገሪና እዚህም እንግዳችን ደርሷል። እንግዳችን ደግሞ የአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ መስፍን መንግስቱ አሉ። የአንቺን መረጃ ሰምተን እሳቸው ለምላሽ እዚህ ናቸው። ወደ አንቺ እንለፍ መጀመሪያ።
አመሰግናለሁ። ጤና ይስጥልኝ ብያለሁ አንተንና መሀሌት። አሁን የምገኘው መስቀል አደባባይ አካባቢ ጋር ነው የምገኘው። እንግዲህ እንደምንመለከተው እንግዲህ በአራቱም አቅጣጫ መኪናዎች የሚበዙበት ቦታ ላይ ነው። እንዲሁም ደግሞ እግረኛም በዛው ልክ የሚበዛበት ቦታ ላይ እንገኛለን። በተለይም ደግሞ በዋናነት አሁን ላይ በክረምት ወቅት የአሽከርካሪዎች ብቃት ምን እንደሚመስል የተመለከትኩባቸው እይታዎች ነበሩኝ። አሁን ባለንበት ሰዓት የተወሰነ ዝናቦች እያካፉ በነበሩበት ሰዓት ላይ ነው። በዝናብ ወቅት ደግሞ በተለይም ደግሞ ለአሽከርካሪዎች ትንሽ ከባድ ይሆናል። የመኪና አጠቃቀም ችግሮች ወይም ደግሞ መኪና technical የሆኑ ችግሮችም ተመልክቻለሁ። በዋናነት የተመለከትኩት አብዛኛው መኪኖች አሽከርካሪዎች የመኪና መጥረጊያ ወይም የዝናብ መጥረጊያ የሌላቸው መኪኖች አሉ። በዛው ልክ ደግሞ በሚፈጥኑበት ሰዓት ደግሞ የጎማ መንሸራተትም የሚያጋጥማቸው መኪናዎችም ተመልክቻለሁ። አሁን ያለሁበት ቦታ በስፋት ተሽከርካሪዎች የሚበዙበት ቦታ ላይ ነው የምገኘው። አሁን ባለንበት ሰዓት በዚህ ሰዓት ላይ ግን የመብራት አጠቃቀም ለመመልከት ሞክሬያለሁ። በአሁኑ ሰዓት እዚህ አካባቢ ላይ የመብራት ችግር አለ። ግን የትራፊክ አጠቃቀም ትራፊኮች ደግሞ መኪናዎችን የሚመሩበት መንገድ ግን በእጅጉ ጥሩ ሆኖ ነው የተመለከትኩት። ግን እኔ አሁን በዋናነት ደግሞ ከአሽከርካሪዎች ባሻገር የታዘብኩት ምንድን ነው፣ እግረኞች መንገድን ሲሻገሩ አይመለከቱም። አንዳንድ እግረኞች ዣንጥላቸውን ይዘው ነው መንገድ የሚሻገሩት እና በዛን ጊዜ ለዝናብ የሚጠቀሙት ዣንጥላ ደግሞ ለነሱ አደጋ የሚሆንበት ቦታዎችም ተመልክቻለሁ። በዛሬው ዕለት በዚሁ አካባቢ ላይ እግረኞች እንደውም ከመኪና ጋር በጣም በተጣበበ ሁኔታ ሲሻገሩም ተመልክቻለሁ። በዛ ላይም ደግሞ ሹፌሮች መኪና ሲነዱ ወይም ደግሞ ሲያሽከረክሩ ከተማ ውስጥ ከሚነዳው በላይ በእጅጉ ነው ሲያሽከረክሩ የነበሩትና አንዳንድ መኪናዎች እንግዲህ የጎማ ችግር ያለባቸው መኪናዎች አሉ። እነዚህ ጎማዎች ደግሞ በክረምቱ ወቅት መኪና በእጅጉ ፍጥነታቸው በሚፈጥኑበት ሰዓት የጎማ መንሸራተት ችግሮችንም እየተመለከትኩኝ ነውና ሌላው ደግሞ የመኪና መጥረጊያዎችን ቅድም በመግቢያ እንደተናገርኩት አብዛኛው በተለይ ደግሞ ወደ ታክሲ መኪናዎች ላይ ነው ምልከታዬን ያደረግኩት። ምክንያቱም የህዝብ ተጠቃሚው በጣም በታክሲ አካባቢ ጋር ነውና መጥረጊያ የላቸውም በአጠቃላይና ይሄም አንዱ ምንድነው ለትራፊክ ፍሰቱ ከፍተኛ ችግርን ይገጥማልና በዛ ላይ ደግሞ ምንድነው እግረኞች መንገድን ሲሻገሩ የዜብራ አጠቃቀምም ችግርን ነበረ ስመለከት የነበረው። ሹፌሮች አሁን እዚህ ያለንበት ቦታ ላይ ቢያንስ መብራት ባሌለ ጊዜ ትራፊኮች መንገዶችን ያስቃኟቸዋል። የትኛው መኪና በየትኛው መንገድ ማለፍ እንዳለበት በምልክት ይረዳል እና አሁን እንደምመለከተው በጣም ብዙ ሰዎች ወደ ስራ የሚገቡበትም ሰዓት ስለሆነ የትራፊክ ፍሰቱ በከፍተኛ ደረጃ የሚበዛበት ሰዓት ላይ ነውና እግረኛም መንገድን ቢመለከት ብዬ አሰብኩኝ። አንድ ሁለት ሶስት እግረኞችንም አግኝቼ ነበረ፣ እያወራኋቸው ነበረ ከመግባቴ በፊትና ምንድን ነው እዚህ ጋር ያለባችሁ ችግር፣ ለምንድን ነው መንገድ ተመልክታችሁ የማትሻገሩት ብያለሁ። በአንዱ በዚሁ ሰዓት ላይ አንድ ሕፃን ልጅ መንገድ ስትሻገር እንደውም ከመኪና ጋር ተገናኝታ ነበርና በዛ ሰዓት ነው ያንን ምልከታ ላጠናክር የፈለግኩትና ምንድን ነው ያሉኝ፣ መኪና ላይ በጣም መጨናነቅ አለ፣ የመንገዶች ጭንቅንቆች ነው ይሄንን እያደረገ ያለው ነው የሚሉት። በዛ ላይ ደግሞ መኪናም ትራፊኮችም ከመኪናም ባሻገር ደግሞ እግረኞች ጋር ትኩረት ቢያደርጉ ብዬ አስቤያለሁ። በአጠቃላይ ግን በክረምት ወቅት የአሽከርካሪ ብቃት በወሳኝነት ሊታይበት የሚገባ ጊዜ ላይ ነው የምንገኘው። አሁን በዚህ በክረምት ወቅት በተለይም ደግሞ የመኪና መጥረጊያ የሌላቸው አሽከርካሪዎች ዝናብ በሚሆንበት ሰዓት መኪናቸው በጉም ይሸፈናል እና ይህንን ደግሞ ሊቀርፉ የሚችሉት በመኪና ወይም ደግሞ በዝናብ መጥረጊያቸው ሊሆን ስለሚችል በፍጥነታቸውን በመቀነስ እንዲሁም ደግሞ የጎማ ችግሮቻቸውንም ከመንቀሳቀሳቸው በፊት ቢመለከቱ የትራፊክ ፍሰቱን እንዲሁም ደግሞ በክረምት ወቅት የሚመጡ የትራፊክ አደጋዎችን መቀነስ እንደሚቻል ነው የተረዳሁት።
መልካም ነው።
አመሰግናለሁ።
እናመሰግናለን ኤልሻዳይ። መልካም ቀን ይሁንልሽ ላንቺ። እኛ እንቀጥላለን ተመልካቾቻችን። እንግዲህ ከዚሁ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ ሊሰጡን ደግሞ የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ የሆኑት አቶ መስፍን መንግስቴ እዚህ ስቱዲያችን ነው የሚገኙት። እንኳን ደህና መጡ። እናመሰግናለን።
እንኳን ደህና ቆያችሁ።
መልካም አቶ መስፍን፣ እንግዲህ ቀደም ሲል ባልደረባችንም ስፍራው ላይ ሆና ያየችውን የታዘበችውን ነገር ነግራናለች እና ያው እንደሚታወቀው ከትናንት ጀምሮ በተለይ ክረምቱ በጣም ጠንካራ ነው። እንኳን መሬት ላይ ለሚሽከረከሩ ተሽከርካሪዎች እንኳን ለአየር እንኳን በጣም አስተጓጉሎ ነበርና በዚህ ሰዓት ደግሞ በተለይ ብዙዎች መኪኖቻችን ከዚህ ከቴክኒክ ብቃት ጋር በተያያዘ ክረምት ላይ አደጋውም ጉዳቱም ግጭቱም በጣም ያይላል እና ባለስልጣኑ በተለይ እርስዎ የሚመሩት ባለስልጣን መስሪያ ቤት የተሽከርካሪዎችን ብቃት የሚፈትሽበት ዘመናዊ አሰራር ምን ይመስላል? በፈተሻችሁት መጠን በፈተና ምን ተገኘ ከሚለው እንጀምር።
አመሰግናለሁ። የመጀመሪያው ጉዳይ በአዲስ አበባ ከተማ የሚሽከረከሩ በአጠቃላይ መዘገብናቸው ከ800,000 በላይ ተሽከርካሪ ነው ያለው። እንግዲህ ከከተማው ከሀገሪቱ አጠቃላይ ከ60 እስከ 70% የሚሆነው አሽከርካሪ መነሻውም አጠቃላይ እንቅስቃሴውም እዚህ ከተማ ነው። እነዚህ ተሽከርካሪዎች ብቃት የመመዘን ጉዳይ ክረምት ጠብቆ ብቻ ሳይሆን ዓመቱ ሙሉ የሚሰራ ስራ ነው። ከዚህ አንጻር ከ413,000 በላይ ተሽከርካሪዎች የብቃት ማረጋገጫ የቴክኒክ ብቃት ምርመራ አድርገው የቦሎ የምንለው ማለት ነው፣ በዛ መንገድ አገልግሎት አግኝተዋል። ይህን አገልግሎት የሚሰጡ በከተማ ውስጥ ወደ 53 ተቋማቶች አሉ፣ በከተማ ፍቃድ የተሰጣቸው። በተመሳሳይ ከክልል ፍቃድ ይዘው የሚሰሩ ወደ 30 አሉ። ከ80 በላይ ተቋማቶች አሉ ማለት ነው። እነዚህ ተቋማት የዕለት ተዕለት ስራቸው ክትትል ይደረጋል፣ ድጋፍ ይደረጋል፣ ብቃታቸው ይመዘናል። ስታንዳርድ አለ በፌዴራል ይወጣ ማለት ነው። እነዚህ ሂደቶች በማያሟሉበት ጊዜ በሚደረግ supervision ተገቢውን ቅጣት እና የእርምት እርምጃ እንዲወሰድ የሚደረግበት ነው። እስካሁን ባለው ሂደት በዚህ ጉድለት ላይ የተገኙ ወደ 5 ምርመራ ተቋማቶች ታግደዋል። ወደ 5 በተመሳሳይ ከ15 ቀን እስከ አንድ ወር እገዳና እስከ 10 ሺህ ብር የሚደርስ ቅጣትም የተቀጡበት ሂደት አለ። ይሄ በጣም rigorous ነው። ቅጣቱም እስከ መሰረዝ እስከ ማገድ የሚደርስበት ሂደት አለ። እንግዲህ አዎ፣ ፍቃድ እስከ መንጠቅ ድረስ ይቀጥላል።
ፍቃድ እስከ መንጠቅ ማለት ነው።
በዋናነት የሚታየው መሰረታዊ ችግር ምንድን ነው? የተሽከርካሪ ቁጥር በየዓመቱ ይጨምራል። በዘንድሮ ዓመት እንኳን ወደ 34 ሺህ አካባቢ አዳዲስ ተሽከርካሪዎች መዝግበናል። አዲስ የገቡ ተሽከርካሪዎች። በዚሁ ልክ መሰረተ ልማቱ እያደገ ነው ወይ? በዚሁ ልክ ያንን ሊሸከም የሚችል አቅም አለ ወይ? ይሄ በብዙ መንገድ እየሄደ አይደለም እና በሀገር ደረጃ በከተማ ደረጃ በየጊዜው የሚደረጉ ትልልቅ የመሰረተ ልማት የማስፋፋት ስራዎች አሉ። የመንገድ መሰረተ ልማቱ በከፍተኛ ሁኔታ እያደገ ነው። ግን ደግሞ ከዛ እጥፍ በላይ ደግሞ የአሽከርካሪ ቁጥር እያደገ ያለበት ስለሆነ ያንን ማመጣጠን ተገቢ ነው የሚሆነው። እነዚህ ምርመራ ተቋማቶች ከመረመሩ በኋላ ቦሎ ይሰጣሉ፣ ሰርት ሰሌዳ፣ ዝርዝር ነገር መረጃ ይሰጣሉ። ይሄ በቂ ስለማይሆን በእኛ የድንገተኛ ቁጥጥርም spot check የሚደረግበት ሂደት አለ። Check ተደርጓል። ወደ 19,800 አካባቢ ተሽከርካሪዎች በየ11ዱም ክፍለ ከተማ check አድርገናል።
19600 አካባቢ check ከተደረጉት ውስጥ ወደ 6900 አካባቢ almost 7000 የሚሆኑ ከባድ ጉድለት አግኝተንባቸዋል። ይሄ ከባድ ጉድለት ያገኙት እንደገና እንዲመረመሩ ተደርጓል። ወደ 5700 ድጋሚ ምርመራ ተደርጓል። እነዚህ ምርመራ ብቃት ሳይኖራቸው ምርመራ ሰርቲፊኬቱን የሰጡ፣ ቦሎ የሰጡ እንዲቀጡና እንዲጠየቁ አድርገናል። ድጋማ ምርመራ አድርገው ወደ 5700 የእርምት እርምጃ ተወስዷል። ይሄ ማለት በእነዚህ የቴክኒክ ብቃት የሌላቸው ተሽከርካሪዎች ሊደርስ የሚችል አደጋ መከላከል ማለት ነው። ይሄ የቴክኒክ ምርመራ ሲደረግ ለምሳሌ ተሽከርካሪው ቴክኒክ ብቁ ነው ተብሎ ወጥቶ በተወሰኑ ኪሎ ሜትሮች አደጋ ሊያጋጥመው ይችላል። ፍሬቻ ሊሰበር ይችላል። የሆነ አደጋ ሊያጋጥመው ይችላል። እነዛ አደጋዎች ድንገተኛ ምርመራ ሲደረግ ሊያጋጥሙ ይችላል። ተመልሶ ያንን የማሟላት ስራ እንዲሰራ የማድረግ ጉዳይ በሰፊው የሚሰራ ነው። እንግዲህ ከአደጋ ጋር ስናነሳ የሚታዩት አንዱ መሰረተ ልማቱ ነው። ሁለተኛ የተሽከርካሪ ቴክኒክ ብቃት ነው። ሶስተኛ የአሽከርካሪ ብቃት ነው። የአሽከርካሪ ብቃት ስንል ይህም አገልግሎት በተቋማችን የሚሰጥ ነው። በያዝነው በጀት ዓመት ወደ 62,000 የሚሆኑ አዲስ የእጩ አሽከርካሪዎች ተፈትነው የብቃት ማረጋገጫ ተሰጥቷቸዋል። እነዚህ ብቃት ማረጋገጫ የተሰጣቸው ደግሞ በ2 ዓመትና 4 ዓመት ጊዜ ውስጥ እድሳት ይደረጋሉ። ያም እድሳት ወደ 223 ሺህ የሚሆኑ እድሳት አድርገናል። ስለዚህ ብቃት የሌላቸው ከዘርፉ እንዲወጡ የማድረግ ስራ በሰፊው የሚሰራበት ሂደት ነው ያለው። በተለያየ ህገወጥ መንገድ የተገኙ ወደ 1117 የሚሆኑ ህገወጥ መንጃ ፈቃዶች ጭምር የያዝንበት ሂደት አለ። እነዚህ ህገወጥ መንጃ ፈቃዶች ከተቋማችን ውጭ በተለያዩ አካላት የተገኙበት ሂደት አለ። ይሄ forged የሚባሉት ማለት ነው። እነዚህ ለአደጋውም በተለያየ መንገድም ችግር በማጋጠምም በከፍተኛ ሁኔታ የሚጠቀሱ ናቸው እና ዋና ዋናዎቹ እነዚህ ናቸው።
ምናልባት የአደጋን ነገር ስናነሳ ራሱን የቻለ ሌሎች ብዙ ምክንያቶች አሉት ከተሽከርካሪ ብቃትም ውጭ የሆኑ፣ ቀደም ሲል እርስዎም ጠቀስ አድርገውታል። የመሰረተ ልማት ችግሮች፣ መንገድ ላይ ያሉ ክፍተቶች እንደ ችግር ሊነሱ ይችላሉ። ግን እዚሁ ከአሽከርካሪዎችና ከተሽከርካሪ ብቃት ጋር በተገናኘ የሚደርሱ አደጋዎች በምን ያህል መጠን ሊገለጹ ይችላሉ?
እንግዲህ በያዝነው በጀት ዓመት ተደጋጋሚና ከባድ አደጋ ያደረሱ ወደ 622 አሽከርካሪዎች መንጃ ፈቃዳቸው እንዲታገድ አድርገናል። 622 ማለት ነው። ይሄ ከትራፊክ management ጋር በምናደርጋቸው የጋራ ግንኙነት እነዚህ ድጋፍ የአደጋዎች ደረጃዎች አሉ። በተመሳሳይ ትራፊክ ጥፋት እርከኑን በሚያልፉት በደንብ ቁጥር 365 መሰረት እርከኑን የደረሱ ቅጣቶችና እገዳዎች ይደረጋሉ። እገዳዎች የጨረሱ ደግሞ ከ320 በላይ እገዳ የማንሳት ስራ ተከናውኗል። እንግዲህ ብቃት ስንል ወቅታዊ ብቃት አንዱ ነው። የሰው ልጅ ብቃቱ በየጊዜው በተለያየ ምክንያቶች ሊቃወስ ይችላል። አንደኛ ከሚወስዳቸው ምግብ፣ ከሚወስዳቸው መድኃኒቶች፣ ከሚወስዳቸው አልኮል፣ እነዚህ ነገሮችም እኛ ብቁ ነው ብለን የሰጠነው አሽከርካሪ ጠጥቶ ካሽከረከረ አደጋ ሊያደርስ ይችላል እና ብዙዎቹ አደጋዎች በዚህ የሚደርሱበት ሂደት ነው ያለውና ይሄን አደጋ የመቀነስ ብዙ አካላት ትብብር ይጠይቃል። እኛ ሰርቲፊኬቱን ሰጠነው certify ነው ያልነው ሰው ወደ መንገድ ሲወጣ በትክክለኛው መንገድ ላይ በሚሄድበት ጊዜ የሚያጋጥሙ ነገሮች ብዙ አሉ። እነዚህን በጋራ መቅረፍ ያስፈልጋል። እንግዲህ በዘንድሮ ዓመት ብቻ ባለፈው ሪፖርት ወደ 400 የሚደርስ ሰው ሕይወት አልፏል። ይሄ እጅግ አሳዛኝ አደጋ ነው። በእነዚህ አደጋዎች ውስጥ ከተማችን የፖለቲካ የኢኮኖሚ ማዕከል ከመሆኑ አንጻር ከተለያዩ ክልሎች ወደዚህ ከተማ የሚመጡ አሉ። አንዳንዴ ሰሌዳው ተገንጥሎ በግማሽ ሰሌዳ የሚገባ አለ። ፍሬቻው የማይሰራ አለ። አሁን ክረምት ነው። የጎማ ሁኔታ፣ የጎማው ንፋስ ሁኔታ፣ የመስታወት መወልወያ እነዚህ wiper ኦች በብቃት አገልግሎት መስጠት ካልቻሉ፣ የጎን መስታወቶች በብቃት ማገልገል ካልቻሉ ለአደጋ መነሻ ነው የሚሆኑትና እዚህ ከተማ ውስጥ ቁጥጥርም የምናደርገው ከተማ ውስጥ የገባውን ሁሉንም ተሽከርካሪ ነው ከየትኛውም አካባቢ ከየትኛውም ክልል ሲመጣም እና እነዚህ 19,800 አካባቢ ያልናቸው የሁሉም አካባቢ ናቸው ወደ ከተማ የሚገቡትና አንዳንዱ የከተማውን መውጫ መግቢያም የማያውቁ አሉ። የትራፊክ ሂደቱ ላይም ትልቅ ችግር የሚያጋጥምበት ሂደት አለ። እነዚህም በማረም በማስተሳሰር ከክልሎች እንዲሁም ከፌዴራል ትራንስፖርት ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው።
ምናልባት አቶ መስፍን ቅድም አሁን እዚህ የዚህ የተሽከርካሪዎች ብቃት ላይ ሲነሳ የጎማ check ማድረግ፣ wiper፣ መብራት ራሱ ለምሳሌ ልክ እንደ ትናንትና አይነት ወርዶ ዝግት ያለ ደመና ሲኖር hazard እያበሩ መንቀሳቀስ፣ እነዚህ ህጎች ናቸው። መቼም አንዱ ፈተና ውስጥ ነው።
ትክክል ነው።
ከዛ ጋር ግን ተያይዞ በጣም ትኩረት የማይሰጠው ብዬ ነው የማስበው። ለምሳሌ ጉም ሲይዝ መኪና ከ wiper ውጪ ውስጥ ላይ AC አብርቶ ከውስጥ ያለውን ጉም እንዲያጸዳ ማድረግ አንዱ ነው። ብዙ ጊዜ በእጅ እየተጠረገ ነው የሚነዳው። በተለይ ሚኒባስ ከሆነ ተሳፋሪ ያለ ሰው አንጣ ልጥረግልህ ምናምን እንዲህ አይነት ትርምስ ሲፈጠር ነው የሚታየውና እሱ ነገሮች አሽከርካሪ ብቃት የሚመዝኑ ተቋማት ያዩታል ወይ? አንደኛ ቤት ድረስ ሊሰጧቸው ይችላሉ። እስቲ እንትኑ ፍሬቻውን አብራልኝ፣ እስቲ ወደዚህ አድርገው፣ ጎማ እንደዚህ አድርገው፣ በቃ ከዛ ያችን 400 ብር ይቀበላሉ። ብቁ ነው ተብሎ ያቺ እንትን ትሰጣለች። በእንዲህ አይነትም መንገድ ነው አደጋ እየደረሰ ያለውና ቅድም በጣም እርምጃ ወስደናል፣ ፈቃድ እስከ መንጠቅ ደርሰናል ብሏል። በ figure ደረጃ ካለሁት ምን ያህሎቹ ላይ እርምጃ ወሰዳችሁ? የመጨረሻ ማድረግ የምፈልገው ምናልባት ማለት ካለሽም ልትጨምር ትችያለሽ በኋላ ላይ የተሽከርካሪዎች ደህንነታቸው የተጠበቁና አስተማማኝ ሆነው ተገቢውን አገልግሎት እንዲሰጡ በቀጣይ እርስዎ የሚመሩት ባለስልጣን መስሪያ ቤት ምን አሰብ 2015 ላይ የሚለውን እናንሳ።
እሺ፣ አመሰግናለሁ። ዋናው ነገር የምርመራ ተቋማቶች በአካል ተሽከርካሪውን በእይታ አለ፣ በማሽን ምርመራ ይደረጋል። ሁሉም የተሰጣቸው ጊዜና ስታንዳርድ አለ። ይሄ checklist ኦች አሉ። አንድ ተሽከርካሪ ብቁ ነው ብሎ ሊወጣና ያ ቦሎ ሊለጠፍለት የሚገባው ያን checklist ያሟላ ነው። እነሱም ጋር አለ ይሄ checklist። እኛም በድንገተኛ ምርመራ ስናደርግ spot check ሲደረግ በዛ checklist መሰረት ነው check የምናደርገው። የተናበበ ነው። አንዳንድ ተቋማት ተሽከርካሪው ሳይኖር ማስረጃውን የሚሰጡበት ሂደት አጋጥሞ ይሄ መላጣ ቦሎ የሚባለው ማለት ነው።
የሱ Okay.
ተሽከርካሪው ሳይገባ፣ ይቅርታ እንግዲህ፣ ተሽከርካሪው ሳይኖር እንደዚህ የሚያጋጥሙ አሉ። ይሄ በሚያጋጥምበት ጊዜ በጣም የማያዳግም እርምጃ እንወስዳለን። አሁን በዝርዝርም በስምም አሉ። አምስት ተቋማቶች እስካሁን እገዳ አልተነሳላቸው። አምስት ትልልቅ ተቋማቶች። ሁለተኛ አምስት በተመሳሳይ ትልልቅ ተቋማቶች ከ15 ቀን እስከ አንድ ወር አግደናቸዋል። 10 10 ሺህ ብር ተቀጥተዋል። የተባሉትን ማሟላት አለባቸው። አንደኛ ተገቢው ቴክኒሻን በቦታው መገኘት አለበት። ተሽከርካሪው መጥቶ በዛ ሂደቱ በማሽን ውስጥ ማለፉ ብቻ ሳይሆን ቴክኒሻኖች በቦታው በሰዓቱ መገኘት አለባቸው። እነዛ ቴክኒሻኖች በተቀመጠው ስታንዳርድ መሰረት ብቃታቸው የተረጋገጠ መሆን አለበት። ሰው ስለሆነ ጋዋን ለብሶ የቆመ ሰው ብቻ ሊመዝን አይገባም። ተገቢውን የትምህርት፣ የስራ፣ የልምድ ያሟላ መሆን አለበት። ይሄም ፍቃድ የሚሰጠው ተቋም የኛ ነው። እንግዲህ በቀጣይ ጊዜ ከነዚህ ተቋማት ጋር ሞዴል ተቋማት የመፍጠር ስራ እየሰራ ነው። ለምሳሌ ከ53ቱ የምርመራ ተቋማቶች ውስጥ በዚህኛው ዓመት አምስት ሞዴል ተቋማቶች ተፈጥረዋል። እነዚህ በመመርመሪያ ተቋማቸው፣ በቦታ ዝግጅታቸው፣ በሙያተኛ ዝግጅት አምስት ሞዴል ተቋማቶች መዝነን በተቀመጠው መስፈርት፣ በፌዴራል ባወጣው መስፈርት መሰረት የተሻሉ የሆኑት አምስቱን ሽልማት እውቅናም ሰጥተናቸዋል። በነዛ ሞዴል ውስጥ እንዲገቡ የማድረግ ጉዳይ ነው። በተመሳሳይ በአሽከርካሪ ዘርፍ ከ123 ሺህ አካባቢ በላይ የማሰልጠኛ ተቋማቶች አሉ። የመንጃ ፈቃድ ማሰልጠኛ ትምህርት ቤቶች ማለት ነው። እነዚህ እጩ አሽከርካሪዎችን ያሰለጥናሉ። በዛ መሰረት ያስቀመጥነውን ስታንዳርድ ያሟሉ ሞዴል 15 ተለይተዋል። ሁሉም በዛ መንገድ እንዲሄዱ ነው። በ2015 የ approval center አዘጋጅተናል። አሰልጣኝም ይመዘናል፣ ሰልጣኝም ይመዘናል። እነዚህ ምርመራና የማሰልጠኛ ተቋማትም ተመዝነው certify አድርገን ብቃት ያላቸው ብቻ እንዲቀጥሉ ማድረግ ተገቢ ይሆናል በሚል በዛ መንገድ እየሄድን ያለ ነው። ዋና ዋናዎቹ እነዚህ ናቸው።
ምናልባት ግን እዚህ ጋር ማንሳት የፈለግኩት አንድ ጉዳይ ደግሞ ቀደም ሲል ሲያነሱ ወደ 800,000 የሚጠጉ የተመዘገቡ ተሽከርካሪዎች አሉ አዲስ አበባ ላይ፣ የሀገሪቱም በርካታ ተሽከርካሪዎች እዚህ ነው ያሉት እና ለእናንተ ተቋም ፈቃድም ቁጥጥርም ለማድረግ የመኪኖቹ መብዛት ምን አይነት ጫና ፈጠረ በስራችሁ ላይ የሚለውን ማንሳት ፈልጋለሁ።
እንግዲህ በአሽከርካሪም በተሽከርካሪም ዘርፍ ወደ 1.5 ሚሊዮን ደንበኛ ነው ያለው። ይሄ በዚህኛው በጀት ዓመት ብቻ ወደ 1.3 ሚሊዮን ሰው ነው አገልግሎት የሰጠው። በእያንዳንዷ ደቂቃ አገልግሎት አለ ማለት ነው። እና ይሄ ማለት የአንደኛው opportunity ነው አገልግሎቱ ወደዚህ መኖሩ። ነገር ግን በዛው ልክ አገልግሎታችንን ማስፋት አለብን፣ ማዘመን አለብን በሚል በከፍተኛ ሁኔታ እየሰራን ያለ ነው። ነገር ግን ከተማ አስተዳደሩ ማሰልጠኛ ቦታ የለው። የቃሊቲ የማሰልጠኛ ኮምፕሌክሱ የፌዴራል፣ ስለዚህ በአንድ ማሰልጠኛ ተቋም በቀን የምንፈትነው በጣም maximum ብንሄድ እስከ 400 450 ነው። ግን ፍላጎቱ ከዛ በላይ ነው ያለው እና ይሄ ጫናው በጣም ከፍተኛ ነው። ሁለተኛ ተሽከርካሪ ምዝገባ ከክልሎችም ከከተማዎችም አዲስ አበባ የማስመዝገብ ፍላጎት ከፍተኛ ነው። ስለዚህ ይሄ ከዚህ የመጣ ነው አንመዘግብም አንልም። ምክንያቱም ህጋዊ document ይዘው እስከመጡ ድረስ ባለው አሰራር ምዝገባ እናደርጋለን። በአገልግሎቱ ላይ ከፍተኛ ጫና ይፈጥራል። አሁን ወደ 11 ቅርንጫፎች አሉን። አንደኛው የቃሊቲ አዲስ ማሰልጠኛ ተቋም ነው ያለው፣ አሽከርካሪ ብቃት ጋር የተያያዘ ብቻ የሚሰራ ነው። ስለዚህ በከተማ አስተዳደሩም በልዩ ትኩረት መሰራትም ያለበት ቢያንስ በአራት አካባቢዎች ማሰልጠኛ ተቋም ያስፈልገናል። በቂ ማሰልጠኛ፣ በተመሳሳይ መለማመጃ ቦታዎች ያስፈልገናል። እንግዲህ መለማመጃ ቦታዎች እጥረት በመኖሩ የመንገድ አካፋዮች ላይ፣ በተከለከሉ ቦታዎች ላይ ሲያለማምዱ እናያለን።
ኮንዶሚኒየም ውስጥ ውስጡን
አዎ፣ ኮንዶሚኒየም ውስጥ ውስጡን በእርግጥ በካሪኩለሙ የተቀመጡ አሉ። ቢያንስ 40% በትክክለኛው ትራፊክ ውስጥ ገብቶ መለማመድ አለባቸው።
እሱ አንድ ነው።
የሆነ በተከለለ አጥር ውስጥ አሰልጥነ ግባ ማለት አይቻልም።
አይቻልም።
ስለዚህ ዋና መልመድ ያለበት አንድ ሰው ውሃ ውስጥ ገብቶ የዋኘ ነው። ተሽከርካሪም በተመሳሳይ የሆነ የተከለለ confined በሆነ ቦታ አሰልጥነ ወደ ትክክለኛው ትራፊክ ውስጥ ብናስገባው የሚያደናግሩ ብዙ ነገሮች አሉት። ስለዚህ በትክክለኛው መንገድ ቢያንስ 40% መሰልጠን አለበት መሀል ከተማ በትክክለኛ ቦታ የሚል ነው። ይህንን ማድረግ አለብን የሚል እምነት ነው ያለን። እንግዲህ እየዘመነ በሚሄድበት ጊዜ የእኛ ተቋም ምዘና ነው ማድረግ ያለበት። አንድ ሰው ማሽከርከር ብቃት አለኝ፣ የንድፈ ሀሳብም የተግባርም እውቀት አለኝ ብሎ ሲመጣ መፈተን ነው። ግን አሁን በእኛ ሀገር እዛ ደረጃ ስላልደረስን የተለያየ አሰልጣኞች ተቋማት አሉ። በነዛ ስር አልፎ ነው የሚመጣው። የአሽከርካሪው የአሰልጣኙ ብቃት ስነ ምግባርም ወሳኝ ነው። ይህንን የስነ ምግባር ጉዳይ ደግሞ ከሚመለከታቸው ማሰልጠኛ ተቋማት ጋር በተገቢ እየሰራ ነው። በብዙ ማሰልጠኛ ተቋማት ላይ ያሉ አለማማጆች የተለያየ ነገር ችግር ያጋጥማል። በዚህ ጊዜ እኛም ማሰልጠኛ ፍቃዳቸውን እንከለክላለን፣ እነጥቃለን፣ ይሰረዛል። በየጊዜው ስልጠና የመስጠት የማብቃት ጉዳይ ከተቋማቶች ያስፈልጋል። ይህንን በተገቢ መስራት አለብን ነው። እንግዲህ በአጠቃላይ ከበጀት ዓመቱ በእነዚህ ሁሉ አገልግሎቶች ወደ 2.2 ቢሊዮን ብር ነው የተሰበሰበው። ይሄ ለዘርፉ ትልቅ አቅም ነው። በዚህ መንገድ ባለፈው ዓመት ወደ 1.6 ቢሊዮን ነው የተሰበሰበው። አሁን ወደ 2 ቢሊዮን ብር ተሰብስቧል። የከተማ አስተዳደሩ የልማት አቅም ነው። በዛው ልክ ደግሞ ዘርፉን የማዘመን፣ ከዘርፉ የተገኘው ገቢ ዘርፉን በሚያዘምንበት መንገድ መሄድ እንዳለበት የከተማ አስተዳደሩም ልዩ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው።
መልካም ነው።
በጣም እናመሰግናለን። በጣም በ figure በደንብ የተደራጀ መረጃዎች ነው የነገሩን። የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ መስፍን መንግስቱ በጠዋት እዚህ ድረስ ተገኝተው ለሰጡን መረጃና ማብራሪያ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
እናመሰግናለን።
አመሰግናለሁ። ይቻላል።
እናመሰግናለን። ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን፣ ከኛ ጋር ስለሆናችሁ እናመሰግናችኋለን። አሁን ከማለዳው 2 ሰዓት ሆኖ አጫጭር ዘገባዎችን በድጋሚ የምሰሙበት ሰዓት ላይ ነው የምንገኘው። አሚር ጌቱ ዘገባዎቹን ሊያደርሰን ተገኝቷል። አሚር፣ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበረ ጊዜ?
ቆይታችን
ጥሩ ነበር፣ ቆንጆ ነበር። እየተመለከትኩ ነበር። የስፖርት መረጃዎችን፣ የሳይበር ሚዲያ መረጃዎችንም እየተመለከትኩ ነበር።
መልካም፣ መቀጠል ይችላል።
አመሰግናለሁ። በድጋሚ ተገናኝተናል። ክቡራን ተመልካቾቻችን የሰዓቱን አጫጭር ዘገባዎች እነሆ። በፓርላማው የመጀመሪያ ዓመት የስራ ዘመን ሕግ የማውጣት የክትትልና ቁጥጥር ስራዎች በነፃነትና ዲሞክራሲያዊ በሆነ መልኩ በስኬት መከናወናቸውን የምክር ቤቱ አባላት ተናገሩ። ኢዜአ ያነጋገራቸው የምክር ቤት አባላት እንዳሉት ፓርላማው አሰራሩን በማዘመንና በቴክኖሎጂ በመታገዝ የመወያያ አጀንዳዎች፣ ሪፖርት፣ ረቂቅ ሰነዶችን ቀድሞ ለአባላቱ በማድረስ ስራዎቹን በስኬት እንዲከናወኑ ተደርጓል። ከፓርላማው ዋና ተግባራት መካከል ሕግ የማውጣት የክትትልና ቁጥጥር ስራዎች እንዲሁም የሕዝብ ውክልና ተግባራት በነፃነትና ዲሞክራሲያዊ መልኩ በስኬት መከናወናቸውንም ነው የጠቆሙት።
በፓርላማው አሰራር የነበረው ሂደት አጠቃላይ ለዲሞክራሲያዊ ስርዓት መጎልበት ጥሩ መሰረት እየጣለ ስለመሆኑም ገልጸዋል። የፓርላማው አባላት በምክር ቤቱ ለ4 ዓመታት በሚኖራቸው የስራ ዘመን ሀገርና ሕዝብ የሚጠቅሙ ሕጎችን በማውጣት፣ ውሳኔዎችን በማሳለፍ፣ ክትትልና ቁጥጥራቸውን በማጠናከር ጭምር ኃላፊነታቸውን እንደሚወጡም ገልጸዋል። በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም በ987 ላይ ነፃ የስልክ መስመር በመጠቀም ለሕግ አስከባሪ አካላት መረጃ በመስጠት እንደሚችሉ የኢትዮጵያ ፌዴራል ፖሊስ አስታወቀ። የማህበራዊና የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰ ጥቆማና ከተለያዩ ምንጮች መረዳት መቻሉን የኢትዮጵያ ፌዴራል ፖሊስ ኮሚኒኬሽን ዳይሬክተር አቶ ጄላን አብዲ በተለይ ለኢቢሲ ገልጸዋል። ይህን ጉዳይ አስመልክቶ ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና የምርመራ ስራ እየተሰራ እንደሚገኝ ኃላፊው ገልጸዋል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ሲፈጸም የተመለከቱና የደረሰባቸው ሰዎች ከላይ ከተገለጹት የስልክ አማራጮች በተጨማሪ ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን ዋና መስሪያ ቤት 7ኛ ፎቅ የኢንቴሊጀንስ ቢሮ በመቅረብ መረጃ መስጠት እንደሚችሉ ኃላፊው ተናግረዋል። የፋይናንስ ደህንነት አገልግሎት በበኩሉ በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚል የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎች ሲሰራ መቆየቱን ገልጸዋል። ሰዎች በማህበራዊና የኦንላይን ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብሮ የሚሰሩት አካላት በኢትዮጵያ ሕጋዊ እውቅና ትክክለኛ ማንነትና አድራሻ ያለው መሆኑን ማረጋገጥ እንደሚገባቸው ተቋሙ ገልጿል። የፋይናንስ ተቋማትም ቁጥራቸው እየጨመረ በመጡ የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ከሚፈጽሙ አካላት መጠቀሚያ እንዳይሆኑ የጥንቃቄ እርምጃ መውሰድ እንደሚገባቸውና አጠራጣሪ ነገሮችን ሲመለከቱ ለሕግ ተቋማት ሪፖርት ማድረግ እንደሚገባቸው ተቋሙ ጠቁመዋል። ዘገባው የሳይበር ሚዲያ ባልደረባችን ይስሐቅ ታሪኩ ነው። በቤንሻንጉል ጉሙዝ ክልል ለህብረተሰቡ የሚሰጠውን የጤና አገልግሎት ለማሻሻል የቀጣይ 15 ዓመታት የጤና ኤክስቴንሽን ፍኖተ ካርታ መዘጋጀቱን የክልሉ ጤና ቢሮ ኃላፊ አቶ ፈቃዱ ረጋሳ አስታወቁ። ፍኖተ ካርታውን በማስተዋወቅ ላይ ያተኮረ መድረክ ዛሬ በአሶሳ ከተማ ተጀምሯል። የቢሮ ኃላፊ በወቅቱ እንዳሉት በክልሉ በሽታ አስቀድሞ መከላከልን መሰረት ያደረገው የጤና ኤክስቴንሽን ከ1995 ዓ.ም ጀምሮ ተግባራዊ ተደርጓል። በዚህም በሽታን ለመከላከል በተደረገ ጥረት በተለይም ሴቶችና ህጻናትን የሌሎችንም የህብረተሰቡን ጤና ማሻሻል መታየቱን ገልጸዋል። በክልሉ በበሽታ የሚሞቱ ሰዎች መጠን እንዲቀንስና የዕድሜ ጣሪያ እንዲጨምር ማድረጉን አቶ ፈቃዱ አስረድተዋል። በአንጻሩ በየደረጃው የሚገኙ የክልሉ አመራሮች ለፕሮግራሙ ክትትልና ድጋፍ በሚፈለገው ልክ አለማድረጋቸው ክፍተቶች እንደነበሩ ጠቁመዋል። በመጨረሻም የውጭ ዜና። ቻይና ሁለተኛውን ብሔራዊ የእጽዋት አትክልት ፓርክ በጓንግዙ ግዛት ይፋ አደረገች። የደቡብ ቻይና ብሔራዊ የእጽዋት አትክልት ፓርክ በዓለም ላይ ትልቁ የከርሰ ምድር እጽዋት አትክልት ያለበት ስፍራ ነው። በቻይና ውስጥ ካሉ ጥንታዊ የእጽዋት ምርምርና የእጽዋት ጥበቃ ተቋማትም አንዱ ነው። በደቡብ ቻይና 95% የሚሆነውን ብርቅዬና ለአደጋ የተጋለጡ እጽዋትን ለመከላከል ብሔራዊ የእጽዋት ጥበቃ ማዕከሉ ወሳኝ ሚና እንደሚኖረው ሲጂቲኤን ዘግቧል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዘገባዎች በዚሁ ተጠናቋል። ጤና ይስጥልኝ ኢትዮጵያ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ቆይታ ያደርጋል። ስለተከታተላችሁኝ ከልብ አመሰግናለሁ። አንተንና ማሌት ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን። እኛም አሚር መልካም።
አመሰግናለሁ።
በደግነት ፈገግታ ታጅቦ የኢዱ ደስታችን በቅዱሱ ቀን በመተሳሰብ በሚደምቀው በዓላችን ኢድ ሙባረክ እንባባላለን። ታዲያ ከጎናችን አቅም ላነሳቸው አቅም ልንሆን ካለን ላይ በማካፈል በመልካምነትና በበጎነት መተጋገዝን፣ እርስ በርስ መዋደድንና መደጋገፍን ተላብሰን በዓሉን በጋራ እናሳልፋለን። ለፈጣሪ በመገዛት በደግነት መንፈስ ወደ ፈጣሪ የምንቀርብበትን የኢድ አልአድሃ በዓል ከጎናችን ያሉትን በማስታወስ በደስታ እናክብር። የኢዳችን ቀን እንዲደምቅ ከመላው ዓለም ከወዳጅ ዘመዶ ለበዓሉ የሚላክሎትን ገንዘብ ባንካችን በፍጥነት ያቀብሎታል። ከአዋሽ ባንክ ጋር ከሚሰሩ በርካታ ዓለም አቀፍ የገንዘብ አስተላላፊ ድርጅቶች የሚላክሎትን የውጭ ሀገር ገንዘብ በመላው የሀገራችን ክፍሎች ተሰራጭተው ከሚገኙ የባንካችን ቅርንጫፎች ይቀበሉ። ኢድ ሙባረክ። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የፈጣሪውን ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው። ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን በዓላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደስን በመተሳሰብ፣ በመደጋገፍ፣ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮፕ ባንክ አልሁዳ እውነተኛ አጋሮ።
ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። ከኢትዮጵያ ቴሌቪዥን በክፍል ሁለት ተገናኝተናል። በዚህ ደግሞ የምንመለከታቸው የውጭ ጉዳዮች፣ አንድ የሀገር ውስጥና ደግሞ እንደዚሁ ቢዝነስ መጨረሻ ላይ እንመለከታለን። አሁን ወደ አንድ እዚህ የድንገተኛ ሕክምና ወደሆነ ጉዳይ እናልፋለን። በኢትዮጵያ የቅድመ ሕክምና ወይም first aid እርዳታ አሰጣጥ እየዳበረ ባለመሆኑ በድንገተኛ አደጋ ሕክምና መስጫ ማዕከላት ለተጎጂዎች የሚሰጠውን ሕክምና ውስብስብና አስቸጋሪ አድርጎታል ይላል ዘገባችን።
የአለርት ሆስፒታል የድንገተኛ አደጋዎች ሕክምና መስጫ ማዕከል ደግሞ በዓመት ከ30 ሺህ በላይ ለሚሆኑ ታካሚዎች የድንገተኛ አደጋ ተጎጂዎች ድንገተኛ አደጋ ሕክምና እንደሚሰጥና ከነዚህ አደጋዎች መካከል ደግሞ አብዛኞቹ የትራፊክ አደጋ ተጎጂዎች እንደሆኑ ተናግሯል። በዚህ ጉዳይ ላይ ባልደረባችን ዘአማኑኤል መንግስቱ ተከታዩን አሰናድቷል። እንከታተለው።
ድንገተኛ አደጋ መቼና የት እንደሚከሰት አለመታወቁ በጤና ተቋማት የድንገተኛ አደጋ ሕክምና መስጫ ክፍሎች አብዛኛውን ጊዜ በድንገተኛ አደጋ ተጎጂዎች ሕክምና ፍለጋ ሲጨናነቁ ይታያሉ። ኢቲቪም በአለርት ሆስፒታል የድንገተኛ አደጋ ሕክምና መስጫ ማዕከል በመገኘት ይህንን መታዘብ ችሏል።
ከባጃጅ ተገልብጠን በራሱ ጊዜ ነው፣ curb ላይ ነው የወደቀው። ጭንቅላቴንና አንገቴን አንደኛዋ ተፈንክታለች፣ የእግሯ ሁለት ላይ ተሰብራለች። የእግሯ ጫማዋ ላይ እና የጉልበቷ ጋር ማለት ነው።
በሆስፒታሉ የድንገተኛ አደጋ ሕክምና መስጫ ማዕከል የድንገተኛ አደጋ እንክብካቤ ስፔሻሊስት ማዕከሉ በቀን በአማካኝ እስከ 30 ለሚደርሱ የድንገተኛ አደጋ ተጎጂዎች የሕክምና እርዳታ ይሰጣል ብለዋል። ከእነዚህ የድንገተኛ አደጋ ሕክምና ፈላጊዎች ውስጥ አብዛኞቹ የትራፊክ አደጋ ተጎጂ እንደሆኑ ስፔሻሊስቱ ይናገራሉ።
የአደጋው በ average እስከ 30 በቀን እስከ 30 እናስተናግዳለን። የመኪና አደጋ፣ ከግንባታ ላይ የሚወድቁ የቃጠሎ እንደዚህ አይነት። ከዛ ሁሉ ግን የሚበዛው የመኪና አደጋ እና ከግንባታ ስራ ላይ ወድቀው የሚመጡ ይኖራሉ እና ከተለያዩ ከክፍለ ሀገርም የሚመጡ አሉ።
ለድንገተኛ አደጋ ተጎጂዎች በሕክምና ተቋም የሚደረግላቸውን የሕክምና እርዳታ አብዛኛውን ጊዜ ከባድና ውስብስብ እንዲሆን የሚያደርገው ተጎጂዎች ወደ ጤና ተቋም እስኪደርሱ ድረስ የሚሰጣቸው የቅድመ ሕክምና እርዳታ ደረጃውን የጠበቀ ባለመሆኑ ነው ያሉት ደግሞ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል nursing ዳይሬክተር ናቸው።
የህብለሰረሰር ወይም ደግሞ የአጥንት ስብራት ያላቸውን ታካሚዎች ጥንቃቄ በተሞላበት መንገድ ነው ማምጣት ያለብህ። ያንን ደግሞ ሳይሆን ከመጣ እዚህ ምንም ዋጋ የለውም። አንዴ አሁን አብዛኛው የምታያቸው ታካሚዎች ሲመጡ በታክሲ ወይም ደግሞ በባጃጅ properly አይደለም የሚመጡትና እሱ ደግሞ ያላቸውን ጉዳት ያባብስባቸዋል። So እሱ አንዱ challenge ነው እኛ ጋርም ያለው። ለምሳሌ ትንሽ ጉዳት ኖሮት መዳን እየቻለ ወይም ደግሞ አንተ ቶሎ ማዳን እየቻልክ ከዛ transportation ኑ በትክክሉ ታካሚው ባለመምጣቱ የተነሳ ጉዳቱን ተባብሶ እዚህ የሚደርሱበት ሁኔታ አለ እና permanent disability ም develop የሚያደርጉበት ሁኔታ ነው ያለው።
በዓመት ከ30 ሺህ በላይ የድንገተኛ አደጋ ተጎጂዎችን እናስተናግዳለን ያሉት በአለርት የድንገተኛና የጽኑ ህሙማን ክፍል ኃላፊ፣ ጤና ተቋማት ለድንገተኛ አደጋ ተጎጂዎች የሚሰጡትን የሕክምና እርዳታ የተቀላጠፈና ሕይወት አድን እንዲሆን በተለይ የድንገተኛ አደጋ ሕክምና መስጫ ክፍሎች ላይና የቅድመ ሕክምና አገልግሎት አሰጣጥ ላይ በትኩረት ሊሰራ ይገባል ብለዋል።
በአመት አሁን ስናየው ወደ ከ30 ሺህ በላይ ነው ያየነው ድንገተኛ ክፍል። ይሄ ግማሽ ወይም ከ40% አካባቢ ያው ከድንገተኛ አደጋ ጋር የተያያዙ ናቸው። ካለው የ trauma ታካሚዎች load አንጻር በእኔ እምነት እንደ ድንገተኛ ሐኪም ሁለት ነገሮችን ያስፈልጋሉ ብዬ አስባለሁ። አንደኛ የ trauma center ኦችን ማስፋፋት፣ ሁለተኛ ደግሞ ቅድመ ሆስፒታል ያለውን service ም ማጠናከር። እንደዛ በማድረግ ብቻ የቅድመ ሆስፒታል ያለውን service እና የ community first aid train በማድረግ ብቻ ቢያንስ ቢያንስ እንኳን ይሄ አፋጣኝ የሚፈልጉ ጽኑ ሕክምና የሚፈልጉ ታካሚዎችን መቀነስ ይቻላል። እንደዚህ በማድረግ at least በብዛት ያሉትን በተመላላሽ የሚታከሙበት means መፍጠር ይቻላል እና የቅድመ ሆስፒታል ያለውን ሁኔታ ማጠናከርና በተለይ ትላልቅ ሆስፒታሎች ደግሞ trauma center ኦችን በስፋት እንዲኖሩ በማድረግ ያለውን የተገልጋይ መጠን ማስተናገድ ይቻላል ብዬ አስባለሁ።
እንደ አዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ባለፉት 9 ወር ብቻ በመዲናዋ በደረሱ ድንገተኛ አደጋዎች የ104 ሰዎች ሕይወት ሲያልፍ በ154 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን በሪፖርቱ አስፍሯል።
ተመልሰናል። እንግዲህ የድንገተኛ ሕክምና አሰጣጣችን በተመለከተ የነበሩትን ጉዳዮች አለርት ላይ ያለውን እንቅስቃሴ ነው የተመለከትነው። በነገራችን ላይ አቤት የሚባል ሆስፒታል አለ በጳውሎስ ስርም አቤት ሆስፒታልም አንደኛው በተለይ እዚህ ከተማ ላይ ያሉትን በጣም ሸክም እየተሸከመ ያለ ትልቅ ሆስፒታል ነው።
አዎ፣
የዚህ የድንገተኛ አደጋ በተለይ ከመኪና ጉዳት ጋር የተያያዘ ትልቁ ነገር አብዛኛዎቹ ወደዛ ነው የሚላከውና እዛ ጋርም ያለው ነገር አገልግሎት አሰጣጣቸው ላይ ጥሩ ነው ያለውን ነገር በጣም ለማስተናገድ ጥረት ያደርጋሉ እና አዎ እንዲህ እንዲህ አይነት ግን ጫና አለባቸው።
ከትራፊክ አደጋ ጋር አዎ ይሞክራሉ። እውነት ነው። ግን ደግሞ ጫናው አለ ማለት ብዙ የተስፋፋ መሰረተ ልማት የለንም ሆስፒታሎቻችን።
ቢፍታታ ቦታው ራሱ that much ተከራይተው ነው የሚሰሩት ህንፃውን እና መንግስት በጣም ትኩረት አድርጎ በቃ ትኩረት አድርጎ የራሱ የሆነ ህንፃ ምቹ ነገሮች ቢኖር የባለሙያዎችንም እንደዚሁ አቅም ተከታታይ ስልጠና ምናምን እየሰጠ ቢያዳብር በጣም መልካም ነው ብለን እናስባለን።
አዎ ስለዚህ አዎ
አምቡላንስም አንደኛው ጉዳይ ነው። እዚህ ጉዳይ ላይ አሁን እንግዳ አስበን ነበር ስላልመጡልን ነው እንጂ አምቡላንስ የድንገተኛ ሕክምና አደጋ ሲከሰት የሚወሰድበት አምቡላንስ ራሱ ውስጡ ምን ያህል የተደራጀ ነው፣ ሆስፒታል እስኪደርስ ድረስ መሰጠት ያለበት first aid ከአምቡላንስ ይጀምራል እና እንዲህ እንዲህ አይነት ነገሮች ላይ በጣም መታሰብ አለበት ብለን እናስባለን።
አዎ አዎ እዛው ነው መጀመሪያ ያለበት ሳይነሳ። ትክክል ነው።
የቢዝነስ ጉዳይ ላይ እንለፍ።
አዎ ወደ ቢዝነስ ጉዳዮቻችን ነው የምንሻገረው።
እዛ ከመላለፋችን በፊት የኑሮ ውድነት ጉዳይ እንዴት ነው የሚለውን ህዝቡ እንዴት እያደረገ ነው ብለን ቅድም ስናወራ ነበርና off mic ሶፍት ስንት ገባ?
አዎ ሶፍት 45 ብር ገብቷል።
አንድ ጥቅሏ ማለት ነው 25 ብር 22 ብር የነበረ ሶፍት
አንድ ትንሿ ሶፍት። አዎ በጣም አስደንጋጭ ነው። እኔ ገበያ ሱቅ ሄጄ ስጠይቅ ሶስት ሶፍት ስጠኝ አልኩትና ባለ ሱቁን ስንት ነው ስለው 140 ብር። በጣም ነው የደነገጥኩት። ሶፍት ማለት ነው እንግዲህ በጣም ነው የሚያስደነግጠው።
አንዷ ሶፍት 45 ብር ነው።
ቅርብ ጊዜ 20 ምናምን ብር የነበረ ነውና ትደነግጣለህ ማለት።
ምክንያታዊ ነው ወይ አይደለም ነው? 25 ብር
ሌሎች ነገሮችን ደግሞ ስታይ ይሄ እንግዲህ ቀላሏን ነገር ነው ያነሳ ነው። በየዕለቱ ደግሞ የምንጠቀምባቸው የዕለት ተዕለት መጠቀሚያዎቻችን የሆኑ የምግብ ፍጆታዎች ላይ በተለይ ለምሳሌ የታሸገ ሩዝ በስመት የሚባለው 2 ኪሎ ሩዝ ቅርብ ጊዜ 200 ምናምን ብር ነበር።
በስመት የሚባለው
አሁን 300 ምናምን ብር ገብቷል። አስደንጋጭ ነው በጣም በቃ ገበያውን ብታየውና ህዝቡ እንዴት እየኖረ እንደሆነ፣ ምንድን ነው መስተካከል ያለበት የሚለው በጣም ብዙ መሰራት ያለበት ጉዳይ ነው የሚመስለኝ።
እና በተለይ ቺ ነዳጅ የሆነች ነገር ልትሆን ነው ሲባል ቀድሞ ነጋዴው የሚያስበውን እሳቤና ህዝቡ ጋር ያለው ነገር ሲታይ በጣም አሳሳቢ ነውና አሁንም መንግስት ያው ምንም ማድረግ አንችልም።
አዎ፣
ጣታችንን ጠቁም የምንችለው ወደ መንግስት ነው። ህብረተሰቡም የራሱን ትብብር ማድረግ አለበት።
መቆጣጠር ያለበት መንግስት ስለሆነ፣ አዎ፣ ነጋዴዎችም ደግሞ አንዳንድ ጊዜ ምክንያታዊ ያልሆነ የዋጋ ጭማሪ ያስተዛዝባል አይደለ?
ግን መንግስት ላይ ነው ትልቁ ስራ የቤት ስራ ያለውና
የማያልፍ ጊዜ የለም፣ ያልፋል ሁሉ ነገር።
ያ
ብዙ ጫና አለ። በጦርነት ውስጥ ያለፈች ሀገር ነች። ሌሎችም ደግሞ ከውጭ ሀገራት ጋር የነበሩን ግንኙነቶች ብዙ ብዙ ነገሮች አሉ ያለፍንባቸው። እሱ ጫና አለ። ከዚህ ጫና ግን መውጣት እንችላለን የሆነ ቀን። እርስ በርስ መተሳሰብ ደግሞ ያስፈልጋል። በተለይ ነጋዴዎች አካባቢ ዋጋ ሲጨምሩ እንግዲህ የህብረተሰቡን የመግዛት አቅም ያገናዘበ አይነት ቢሆን መልካም ነው ብዬ ነው እኔ የማስበው።
አዎ መንግስትም በጣም በጣም ቁጥጥሩን ይሄ ያንድ ወቅት ላይ ሞቅ ምናምን ሲል ህዝቡ ትንሽ ሲጯጯህ ምናምን ሳይሆን በጣም regular ማለት ምንድን ነው በተከታታይ በቋሚነት ቁጥጥር ማድረግ አለበት። ህዝቡ እስኪማርና እስኪጮህ መጠበቅ ያለበትም አይመስለኝም። ህዝቡ ደግሞ ህብረተሰቡ አንዳንድ ለምን ብሎ የሚጠይቅ ማህበረሰብ አለ። ጥቆማ ሲሰጥ ደግሞ መሄድ አለበት። ጥቆማ ሲሰጥ የሚሰማው አካል መኖር አለበት። መስማት ብቻ አይደለም፣ ህጋዊ እርምጃ የሚወስድ ጠንካራ አካል ያስፈልጋል ብለን እናስባለን።
እውነት ነው።
ቅድስትን ቁጭ አድርገን ብዙ የቢዝነስ ጉዳይ አወራን።
አዎ፣ የቢዝነሷን ሰው ቁጭ አድርገን
ቅድስት እንዴት ነሽ?
ጥሩ ጥሩ መረጃዎች እየሰጣችሁ ነበረ።
አንቺ ያላየሽም ቅድስት ያልታዘብሽም እንዲህ አይነት ጉዳዮችን ገበያ አካባቢ ነው።
እኔን የሚያጋጥመኝ ነገር ነው። በዕለት ተዕለት የሚያጋጥሙ ነገሮች ናቸው የኑሮ ውድነቱ። በተለይ አሁን ነዳጅ ከጨመረ በኋላ ብዙ ነገሮች እየጨመሩ ነው ያሉበት ሁኔታ ነው ያለው። በጣም ከባድ ነው። ነገሮች ይስተካከላሉ ብለን እናስባለን።
መልካም።
እሺ፣ አንቺ ጋር ያሉት መረጃዎች እንለፍ።
እሺ፣ ወደ መጀመሪያው የቢዝነስ መረጃ ነው የማልፈው። ኢትዮጵያ እንግዲህ በተጠናቀቀው የ2014 በጀት ዓመት 11 ወራት ውስጥ ከ3 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳቧን የኢንቨስትመንት ኮሚሽነር ሌሊሴ ነሜ ገልጸዋል። እንግዲህ በተጠናቀቀው በጀት ዓመት ኢትዮጵያ በብዙ ተግዳሮቶች ነው ሲፈትኗት የነበረው። በእነዚህ 11 ወራት ውስጥ ግን ከ3 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳቧን ነው የተናገሩት። በዚህ ሁሉ ችግሮች ቢሆንም አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር 10% ብልጫ እንዳለውም ነው ያስረዱት። አፈጻጸሙ ሀገሪቱ ከነበረችበት ነባራዊ ሁኔታ አንጻር አበረታታች እንደሆነም ነው የጠቆሙት። አሁንም የውጭ ባለሀብቶች ኢትዮጵያ ውስጥ መዋለ ንዋያቸውን ለማፍሰስ ፍላጎት እያሳዩ መሆናቸውን የገለጹት፣ ይህም ቀጣይ የዘርፉ እድገት ተስፋ ሰጪ መሆኑን ነው ያሳያል ነው ያሉት። በበጀት ዓመቱ እንግዲህ ባለሀብቶች ከተሰማሩባቸው የኢንቨስትመንት ዘርፎች መካከል የማኒፋክቸሪንግ ዘርፉ ትልቁን ድርሻ እንደሚይዝ ጠቅሰዋል። በግብርናና በአገልግሎት ዘርፍም መዋለ ንዋያቸውን ያፈሰሱ ኩባንያዎችም እንዳሉ ነው የተገለጸው። በቀጣይ በጀት ዓመትም ማኒፋክቸሪንግን ጨምሮ በመንግስት አምስት አንኳር የምጣኔ ሀብት መስኮች ላይ የውጭ ቀጥታ ኢንቨስትመንትን ለመሳብ በስፋት እንደሚሰራም የኢንቨስትመንት ኮሚሽነሯ ሌሊሴ ነሜ ተናግሯል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ቀጣዩ የቢዝነስ መረጃ ነው የማልፈው። በአሁኑ ወቅት በርካቶች በውበትና የመናፈሻ ስራ ላይ ተጠቃሚ መሆናቸውን በዘርፉ የተሰማሩ ባለሙያዎች እየገለጹ ነው። ዘርፉ የስራ እድልን ከመፍጠር አንጻርም ከፍተኛ ሚና እየተጫወተ መሆኑም ተገልጿል። ባለሙያዎች እንደገለጹት በሙያው ብዙ ዓመታት ያሳለፉ ቢሆንም አሁን ላይ በተለይም የአረንጓዴ አሻራ መርሃ ግብር ከፈጠረው ግንዛቤ ጋር በተያያዘ ስራው ከመቼውም በላቀ ሁኔታ እየተከናወነ እንደሚገኝ ነው የተናገሩት። በሌላ በኩል የውበትና መናፈሻ ስራው በባለሙያዎች በግል ተቋማትና መኖሪያ ቤቶች በማሰራት ለአረንጓዴው አሻራው አስተዋጽኦ ማድረግ እንደሚቻልም ነው የገለጹት። የውበትና የመናፈሻ ስራን በባለሙያዎች ማሰራታቸው የስራ ቦታቸውንና መኖሪያ አካባቢያቸውን ጥሩ ገጽታ እንዲላበስ እንዳደረገላቸውም ተጠቃሚዎች ተናግረዋል። ዘገባው የሪፖርተራችን ሀገርነሽ አየልኝ ነው። ወደ ቀጣይ የቢዝነስ መረጃ ስናልፍ ወደ ሀረሪ ነው የምናቀነው። በሀረሪ ክልል በ2014 በጀት ዓመት 1.1 ቢሊዮን ብር ገቢ በላይ መሰብሰቡን ነው የተገለጸው። ይህም በእቅድ ከተያዘው 106% ማሳካት መቻሉን የሀረሪ ክልል ገቢዎች ቢሮ ኃላፊ በቀለ ተመስገን ለኢቲቪ ተናግረዋል። የኮሮና ቫይረስ ወረርሽኝ፣ በሰሜኑ የሀገራችን ክፍል የተከሰተው ግጭት፣ የውጭ ምንዛሬ እጥረትና የኮንትሮባንድ እንቅስቃሴ በንግዱና በኢኮኖሚ ላይ አሉታዊ ተጽዕኖ ቢያሳድርም በገቢ አሰባሰቡ ላይ በትኩረት በመሰራቱ የክልሉ ገቢ መጨመሩን ነው የተናገሩት። የደንበኞች አገልግሎትን አሰጣጥ በተሻለ ቴክኖሎጂ በመደገፍና የቅሬታ አፈታት ስርዓትን በማሻሻል ውዝፍ ግብር ሙሉ በሙሉ መሰብሰብ መቻሉን ያነሱት፣ በገቢ አሰራር ላይ ማነቆ የነበሩ 10 የሕግና መመሪያ ክፍተቶችንም በመለየት በሰባቱ ላይ ማሻሻያ መደረጉም ነው የገለጹት።
የዘንድሮ ገቢ ካለፈው 2013 በጀት ዓመት አንጻር ሲታይም የ39% ጭማሪ አሳይቷል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። ወደ መጨረሻውና ወደ ውጭ የቢዝነስ መረጃ ነው የማልፈው። ደቡብ ኮሪያ ወደ ውጭ ሀገራት ከምትልካቸው የመኪና ምርቶች በኤሌክትሪክ የሚሰሩ መኪኖች ድርሻ 30% መድረሱን ተገልጿል። ከጥር እስከ ግንቦት ባሉት ወራት ሀገሪቱ 15.7 ቢሊዮን ዶላር ዋጋ ያላቸው መኪኖችን ለውጭ ገበያ ማቅረብም ችላለች። ከዚህ ውስጥም ከኤሌክትሪክ እንዲሁም በኤሌክትሪክና በነዳጅ በጥምር የሚሰሩ መኪኖች ድርሻ 30.3% መድረሱን ነው የሀገሪቱ ዓለም አቀፍ የንግድ ማህበር የገለጹት። ይህም 4.8 ቢሊዮን ዶላር ማለት ነው እንግዲህ ሲሰላ። ደቡብ ኮሪያ በዚህ ጊዜ ለውጭ ገበያ ያቀረበቻቸው በካይ ያልሆኑ አውቶሞቢሎች ቁጥር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 8.7% ብልጫ አለው። ከነዚህ ቁጥሮች በዓለም አቀፍ ደረጃ ካለው የሰዎች በካይ ያልሆኑ መኪኖችን የመግዛት ዝንባሌ ጋርም የሚስማሙ ሆነው ተገኝተዋል የተባለው ዘገባው የአሪራንግ ኒውስ ነው። ለሰዓቱ የነበሩኝ የቢዝነስ መረጃዎች ይህን ይመስሉ ነበር። አመሰግናለሁ።
ቅድስት እናመሰግናለን።
እናመሰግናለን። ቀጥለናል ተመልካቾቻችን። አሁን ወደ መጨረሻው ጉዳያችን ነው የምናሻግራችሁ። የውጭ ጉዳይ ነው የያዝንላችሁ። በህንድ የአካባቢ ብክለትን ለመቀነስ እንዲረዳ በሚል ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ምርቶችን መጠቀምን የሚከለክል ሕግ ይፋ ተደርጓል።
እነዚህ ስስ ፌስታሎችን ጨምሮ 19 አይነት የፕላስቲክ መጠቀሚያዎች ናቸው አገልግሎት ላይ እንዳይውሉ ክልከላ ይጣለባቸው። ይህን ዘገባ ያዘጋጀችው ማሌታ ደለነች። ተከታትለን እንመለስ።
የአካባቢ ብክለትን ለመቀነስ በሚል ለአንድ ጊዜ ጥቅም ብቻ የሚውሉ የፕላስቲክ ምርቶችን መጠቀምን የሚከለክል ሕግ ይፋ ተደርጓል። በቀላሉ ለመሰብሰብና መልሶ ጥቅም ላይ ለመዋል የማይመቹ ናቸው የተባሉ የፕላስቲክ ምርቶች ክልከላ የተጣለባቸው ሲሆን ስስ የእቃ መያዣ ፌስታሎችን ጨምሮ 19 አይነት የፕላስቲክ መጠቀሚያዎች ከአገልግሎት ውጪ እንዲሆኑ ተደርጓል። ቀርከሃ፣ እንጨትና ወረቀት ደግሞ እነዚህን ምርቶች እንዲተኩ በአማራጭነት ጥቅም ላይ ይውላሉ ተብሏል። በህንድ ያሉ ብዙዎቹ የአነስተኛ ቢዝነስ ባለቤቶችና ደንበኞቻቸው የመንግስትን ውሳኔ ቢደግፉትም በአማራጭነት የቀረቡት ምርቶች የዋጋ ጭማሪ ሀሳብ እንደሆነባቸው የቲአርቲ ዘገባ ያትታል።
This bag costs us less than 4 cents.
የዚህ ከረጢት ዋጋ ከ4 ሳንቲም ያነሰ ነው። የወረቀቱ ከረጢት ደግሞ ዋጋው 16 ሳንቲም ነው። አንድ ነጠላ ጫማ ከ3 እስከ 4 ዶላር ቢሸጥ ጭማሪ በገዢዎች ላይ ይወድቃል። የፕላስቲክ ምርቶችን ለመተካት ብንፈልግም የወረቀት ከረጢቶች የአቅርቦት ችግር አለብን።
የህንድ መንግስት ክልከላውን ተላልፈው በሚገኙ ዜጎቹ ላይ እስከ 5 ዓመት የሚደርስ የእስርና የ1300 ዶላር የገንዘብ መቀጮ እንደሚጥል ተናግሯል። ይህም ቢሆን ግን ክልከላው ውጤታማ የሚሆነው እያንዳንዱ ዜጋ ሀሳቡን መጋራትና ለአካባቢ ጥበቃ የበኩሉን መወጣት ሲችል እንደሆነ ታምኖበታል።
Personally, I use these bags for shopping purpose.
ይህን ከረጢት የትኛውንም ግዢ ስፈጽም እጠቀምበታለሁ። የራሴን ከረጢት ይዤ የምወጣው የምፈልገውን እቃ በአንድ ላይ ለመያዝ እንዲመቸኝና አካባቢንም ለመጠበቅ ጭምር ነው። አዲሱን ሕግ የሚቃወሙ ሰዎች ስለ አካባቢ ጥበቃ ምንም ግንዛቤ የሌላቸው እንደሆኑ ይገባኛል።
በህንድ በየዓመቱ 3.5 ሚሊዮን ቶን የሚጠጋ የፕላስቲክ ምርት የሚወገድ ሲሆን ከዚህ ቀደም በተለያዩ ከተሞች ተተግብረው የነበሩ የፕላስቲክ ምርቶች የአጠቃቀም ክልከላና ገደቦች ውጤታማነታቸው የተለያየ እንደነበር ተጠቅሷል። የአሁኑ የፕላስቲክ መጠቀሚያዎች ገደብ በሺዎች የሚቆጠሩ ሌሎች የፕላስቲክ ምርቶችን ያላካተተ በመሆኑ አምራቾች የፕላስቲክ መጠቀሚያዎቻቸውን መልሶ ጥቅም ላይ በመዋል ኃላፊነታቸውን እንዲወጡ እምነት ተጥሎባቸዋል። በአፍሪካ ተመሳሳይ ሕግ በማጽደቅ በአካባቢ ጥበቃ ረገድ ስሟ በበጎ የሚነሳላት ሀገር ኬንያ ስትሆን በፈረንጆቹ 2017 ባወጣችው ሕግ የፕላስቲክ የዕቃ መያዣዎችን ሲጠቀም በተገኘ ሰው ላይ እስከ 4 ዓመታት የሚደርስ እስርና የ38,000 ዶላር መቀጮን አስቀምጣለች። ይህም በዓለም ላይ በፕላስቲክ መጠቀሚያዎች ላይ ከተጣሉ ከባድ ክልከላና ገደቦች መሀል አንዱ ሆኖ ይጠቀሳል።
ጤና ይስጥልኝ ኢትዮጵያ እንግዲህ ማለዳ 1 ሰዓት ላይ ጀምሮ እስካሁን እስከ 2 ሰዓት ተኩል ድረስ የተለያዩ ርዕሰ ጉዳዮችን እያነሳ እንግዳም ጋብዘን ቆይታ አድርገናል። በተለይ የዚህ የተሽከርካሪዎች ብቃትና ክረምት ጋር የተያያዙ ሊነሱ የሚችሉ ጉዳዮችን በስፋት አንስተናል።
እንደዚሁም ባልደረባችን ኤልሻዳይም በመስቀል አደባባይ ላይ ተገኝታ የታዘበችውንም ነገር አካፍላናለች።
አዎ፣ ክረምትና መንገድ ምን ይመስላል የሚለውን በደንብ ነው ያስቃኘችን።
በጣም
እናመሰግናታለን። እሷንም እንግዲህ እንዲህ እንዲህ እያልን ተመልካቾቻችን የዛሬውን የጤና ይስጥልኝ ፕሮግራማችንን እዚህ ላይ አጠናቀናል። ከኛ ጋር ስለነበራችሁ ደግሞ እጅግ አድርገን እናመሰግናችኋለን።
እጅግ አድርገን እናመሰግናለን። መሀሌት ታደለና አንተነህ ደግፌ ያስተናገድናችሁ፣ ዳይሬክተራችን አማኑኤል አስመላሽ፣ መላ ስቱዲዮ ባለሙያ ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ቀናችሁ የተባረከ ይሁን። ለኢትዮጵያችንም ሰላም ይብዛ። ሰላም።